Dhalachuu gooftaa keenya Yesuus Kiristoosiin nagaa siin ga'e.
Yesuus koo yaa gaaddisa koo, bagumaa dhuftee mana koo, silaayoo na maal taati carraan koo. Silaayoo na maal taati carraan koo. Yesuus koo yaa gaaddisa koo, bagumaatti dhuftee mana koo, silaayoo na maal taati.
Keessummaa koo ardaa Adaamaatii dhuftee nu waliin tura.
Yesuus koo yaa gaaddisa koo, bagumaatti dhuftee mana koo, silaayoo na maal taati carraan koo. Silaayoo na maal taati carraan koo.
እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል መታሰቢያ በሰላም አደረሳችሁ አደረሰን እያለን ይህንን ፕሮግራም በኤልሻዳይ ቲቪ እንዲሁም ደግሞ በአሜን ቲቪ ዩቲዩብ ቻናል የምትከታተሉ ሁሉ በዓሉ የሰላም የደስታ ይሁንላችሁ። ይህንን ፕሮግራም እንግዲህ ለመጀመሪያ ጊዜ በአሜን ቲቪ ዩቲዩብ እየተከታተላችሁ ካለ እንዲህ አይነት የተወደዱ ፕሮግራሞች ወደ እናንተ እንዲደርስ ቻናላችንን subscribe እንድታደርጉ፣ share እንድታደርጉ እንዲሁም ከአገልግሎታችን ጎን እንድትቆሙ በጌታ ፍቅር እንጠይቃችኋለን። ይህ የተወለድንበት ቀን፣ የዘላለም ሕይወት ያገኘንበት ቀን፣ ከጨለማ ወደ ብርሃን የምንመጣበት የመጀመሪያው መልካም የምስራች የተሰማበት ቀን ነው። የጌታችን የመድኃኒታችን የውልደት ቀን ማለት ነው። እንግዲህ አሜን ቲቪ እንደ መርህ ይዘን ወደ እናንተ ያደረስነው ይህ ገና ጌታ ኢየሱስ ክርስቶስ በሚወለድበት ወቅት ሄሮዶስ ይህንን በሰማ ጊዜ ጌታ ኢየሱስ ክርስቶስ እንዳይወለድ፣ ጌታ ኢየሱስ ክርስቶስ በሕይወት እንዳይኖር የሚችለውን ሁሉ እንዳደረገ፣ ሊያጠፋው እንደሞከረ ነገር ግን እንዳልቻለ፣ እግዚአብሔር አምላክ በእኛ ሕይወት ያየው ዓላማ፣ በእኛ ሕይወት ያየው vision፣ በእኛ ሕይወት ያየው ፕሮግራም ተፈጽሞ በአይናችን እናያለን። ጠላት የፈለገ ነገር ቢሞክር፣ የፈለገ ነገር በብዙ መንገድ ቢዋጋን እንኳን እግዚአብሔር ያየልን ነገር ከኛ ውስጥ ይወለዳል። ለብዙዎች የመፍትሄ ምክንያት ትሆናላችሁ ወዳጆቻችን ሆይ። አሜን ቲቪ ይህንን መልእክት ወደ እናንተ እያስተላለፈ አሁንም ከኛ ጋር ደግሞ የበዓልን ቆይታ እንድታደርጉ ጋብዛችኋለሁ። እንግዲህ ዛሬ እንዲህ አምሮብኝ ወደ ኦሮሚያ ወደ ወለጋ አቅንቼ የወለጋ ባህላዊ ልብስ ነው የለበስኩት። ይህንን የለበስኩበት ደግሞ ምክንያት አለኝ። የዛሬ እንግዳዬ ከአዳማ ነው የመጣችውና እንዲህ እንዳምር ምክንያት የሆነችኝ እሷ ናት። አምሮብሻል፣ እንኳን ደህና መጣሽ።
እንኳን ደህና ቆየሽ።
Thank you፣ በጣም እንደዚህ ያሳምረሽኛል።
ይገባኛል።
የአንቺ ባህላዊ ልብስ የምንድን ነው?
የከሚሴ አለባበስ ነው።
Wow, በጣም ያምራል፣ በጣም ያምራል። እንግዲህ ተመልካቾች እኔ አውቃለሁ ስምሽን፣ ገነት ወልዴ ትባላለች። ከአዳማ ነው የመጣችው፣ አዳማ ነው የምትኖረው። ገንዬ ገንዬ እያልኩ በቀጥል ቤተሰብነቴን ነው የሚገልጠው።
ይቻላል። አዎ።
እግዚአብሔር ይመስገን።
አሜን።
ገንዬ ከአንቺ ጋር ያገናኘኝ እንደውም የአንቺን ታሪክ በምሰማበት ጊዜ ለገናን በጣም ይመጥናል ብዬ አመንኩኝ። ያንቺ የህይወት ምስክርነት ማለት ነው እና ያሳለፍሻቸው የህይወት challenge ኦች ቀላል አይደለም እና ምናልባት ይህንን ፕሮግራም የሚከታተሉ ሰዎች በብዙ challenge ውስጥ የሚያልፉ ሰዎች ይኖራሉ እና ገኒ፣ I think ባለቤትሽ ካረፈ ምን ያህል ጊዜ ነው? 9 ዓመት።
አሁን 9፣ ግንቦት 2 ሲመጣ 9 ዓመት።
ባለቤትሽ ከሞተ በኋላ አልጋ ላይ አልተኛሽም ረጅም ዓመት?
ረጅም ዓመት አልተኛሁም።
ምን ያህል ዓመት?
በቃ አሁን ከመስከረም በኋላ almost 2 ወር ቢሆነኝ ነው።
Wow፣ 9 ዓመት ሙሉ አልጋ ላይ አልተኛሽም?
አልተኛሁም። ሶፋ ላይ ተኛለሁ፣ ወንበር ላይ ተኛለሁ፣ መሬት አንጥፌ ተኛለሁ። ያው ብዙ ነገር አለ። ሲቀጥል ደግሞ ልጆቹ መሬት ቢተኙ የሆነ ነገር የሚነድፋቸው ነገር ቢመጣም ይመስለኛል። እነሱ ከፍ ብሎ እኔ ከታች ብሆን ይሻላል እላለሁ። መሬት እተኛለሁ። በቃ ያው ከባድ ነገር ነው ያለፈው። ባለቤቴ እጅግ መልካም ሰው፣ እኩያዬ፣ ረጅም ዘመን አብረን ያሳለፍን፣ ከልጅነት ጀምሮ ለ12 ዓመት በጓደኝነት ቆይተን ከዛም አብረን መኖር ከጀመረን በስምንተኛው ዓመት ላይ ነው፣ የመጀመሪያ ልጄ 8 ዓመት እንደሆነ ነው ያረፈው።
ድንገት ነው ያረፈው።
ድንገት ነው፣ ድንገት ነው። ያው ቢጫ ወባ ነው እንትን ያለው፣ አልታሰበም። ያው አንዳንዴ እግዚአብሔር ልታልፊበት ያለ መንገድ ካለ ግድ እንድታልፊ ያደርግሻል፣ ያጠነክርሻል። እና በጣም ብዙ በቃ በማይመስል ሁኔታ ውስጥ ሆኜ እያለፍኩ Specially የመጀመሪያ እርምጃ ያደረኩት ከእግዚአብሔር ጋር መጣላት ነበር።
እንደው ወደዛ ሀሳብ ከመሄዳችን በፊት በጣም ይከብዳል አይደለ? 9 ዓመት ሙሉ፣ እንግዲህ አሁን 9ኛ ዓመቱ ነው ባለቤትሽ ካረፈ። እንዳልሽኝ ደግሞ በጣም ረጅም ዓመት፣ I think ወደ 20 ዓመት ያህል አብራችሁ በጓደኝነትም ቆይታችሁ፣ በትዳር ከኖራችሁት ጋር ወደ 20 ዓመት ያህል ጊዜ ቆይታችሁ ነበር እና እንደው አልጋ ላይ እንዳትተኛ ያደረገሽ ነገር ምንድን ነው? እሱን ስለምታስታውሽው ነው ወይስ ምንድን ነው ምክንያትሽ የነበረው? አይዞሽ።
ብዙ ነገሮች አሉ። በቃ የመጀመሪያ እሱ ሲያልፍ እኔ ያው ፌስቡክን ያልጠቀምም ነበረ። የእሱ ስልክ እኔ እጅ ላይ ነበር። Still now በሱ ስም ነው ፌስቡክ የምጠቀመው። መደበቂያ ፌስቡክ ነበር። አልጋውን ብዙ ነገር ያስታውሰኝ ነበር። አልጋው ላይ አልተኛም ነበር። በቃ እዛ ፌስቡክ ላይ ያፈጣለሁ። 9 ሰዓትም አለው፣ 10 ሰዓትም አለው። በቃ አይኔን እስኪያመኝ ድረስ ያውም ከእምባ ጋር አለቅሳለሁ። ስለሱ በመጻፍ፣ አብሮኝ እንዳለ ሆኖ በማውራት ነው ማመሸው እና በቃ አልጋ ላይ ስወጣ ብዙ የሱ ትውስታዎች አሉ። ሲቀጥል ደግሞ ሳያስበው እሱ፣ እኔ ስጠበቅ እሱ ነው ድንገት ያለፈው እና እኔ አዎ ለአንድ ለ2 ዓመት የልብ ኪኒን ወስድ ነበረ እና የሚፈራው ለእኔ ነበር እሱ።
ታመሽ ነበር አንቺ?
ትልቁ ስጋት በቃ እነኚህ ልጆች እንዴት አደርጋለሁ፣ እሷ እኔ ሞቼ እሷ ብትኖር ይል ነበር። ከእሷ በፊት እኔን አስቀድሜ ለሰዎችም ካለፈ ወዲህ የሚነግሩኝ ነገር ለእኔም ለምንድን ነው እንደዚህ የምትለው እለዋለሁ። ይሄ ኃላፊነት መሸሽ ነው። በቃ እግዚአብሔር ያለው ነው የሚሆነው። እኔ ህይወቴ እስካለ ድረስ የሆነ ነገር አያይዤው ለማለፍ ነው በእኔ ፕላን እና ተጋፍጬ ነበር የምሰራው። እቁቦችን እጥላለሁ የሆነ ነገር በቃ ቢያንስ ልጆቹ እንዳይከብዱት፣ ልጆቼ እኔ ካለፍኩ ወዲህ እንዳይጎዱ፣ ህጻናቶች ናቸው ገና አልበሰሉም። ግፋ ቢል ትንሹ 1 አመቱ ነበር እኔ ልቤን ስታመም የ1 አመት ልጅ ነበር እና በቃ ስጋቴ ልፋቴ ቶሎ ሩጬ እሱን አቋቁሜ ልጆቹን ኃላፊነቱን እሱ እንዲወስድ ነበር። ግን ነገሮች ተቀየሩና እሱ ሳያስበው ድንገት አጣሁት። ከባድ ነበር፣ ከባድ ነበር። Even በጣም ለቅሶም ከባድ ነበር። በሰዎች ዘንድ የተወደደ ነው። በቃ ስርዓት ያለው ልጅ ነው። ካሳለፍናቸው ነገር የተነሳ even ሰዎች ፍቅር ሲጀምሩ ወንዶቹ እሱ ጋር ይሄዳሉ፣ ሴቶቹ እኔ ጋር ይመጣሉ። በቃ ከምንም ነገር አንጻርና ምሳሌ ነበር እና ገነት የኃይሉ፣ ኃይሉ የገነት።
በሱ ስም ነው።
አዎ፣ still now። እኔ አሁን ቴሌግራምም ምንም ብትይ ፌስቡክም በሱ ስም ነው የምጠቀመው። Even አንዳንዴ ምናልባት ወንድሞቼ ሊከፋቸው ይችላል። በአባቴ ስም መቼ ነው የምትጠሪው ምናምን የሚል ነገር ሊኖር ይችላል። ግን በቃ አንደኛ ነገር ሳላስበው ነው ይሄን ነገር የተነጠቅኩት። በምንም በምንም ያላሰብኩት ነገር ነው። በዓል ላይ ነው፣ ፋሲካ በዓል ነው። ሲያልፍ አርብ ቀን ከምንም ነገር በላይ እዚህ ላይ አንድ ነገር የምነግርሽ ነገር መልእክት መጥቶልኝ ነበር። መልእክት መጥቶልኝ ነበር። ከእሱ ተደብቄ church ሄድ ነበር። ሶስተኛው ልጅ ከወለድኩ ወዲህ ልክ ከአራስ ቤት እንደተነሳው መሰረተ ክርስቶስ ምዕራብ church፣ ያው በልጅነት የሚያደግኩበት church ነው እና ተጋብዤ ሄድኩና የሆነ ድራማ እየሆነ ንስሐ ገብቼ መጣሁ እና ተደብቄ ሄዳለሁ። እና አካባቢያችን ደግሞ እንዲህ የተያያዘ አካባቢ ነው እና የት እንደሄድሽ የት እንደገባሽ ይታወቃል። እና በቃ እየተጋፈጥኩ አይደለም እያልኩ ስልኬን እየጣልኩ እሄዳለሁኝ እና እዛ ነበር ንስሐ ገብቼ የመጣሁት። ተደብቄ ነው የሚሄደው። ከዛ መጨረሻ ላይ ይሄ ነገር ያልታሰበ ነገር መጣ። የዛን ጠንክሬ ተደብቄ ሴት ጠንክሬ ነው የሚሄደው። እሱ እሁድ ቀን የሆነ አክሲዮን አለ ሊከፍል እዛ ሲሄድ እኔ church Bible study ሄዳለሁ። ቶሎ ብዬ ምሳ ምናምን ሰራራና ጥድፍ ብዬ እሱ ደርሶ እስኪመጣ እኔ Bible study ሄጄ እመጣለሁ። እና እንደዛ ሆኜ ተደብቄ ነው የተጠመቅኩት ሳያውቅ።
እንደውም የተጠመቅኩ ጊዜ ሰዎች አንድ ሁለት ወዳጆች አሉኝ። አንድ በጣም የምወደው ልቡ የክርስቲያን ልብ ያለው ታደሰ ይባላል። ለልጆች አሁን እንደ አባት ነው። በምንም በኩል መታወቂያ ላይ አደጋ ጊዜ ተጠሪ ታደሰ ሲሳይ ነው የሚለው። የዚህን ያህል ቅርበት አለን እና ለሱ እንደዚህ እንደዚህ ልጠመቅ ነው እና እንደዚህ አይኔን ልታከም ነው ብዬ ልሄድ ነው፣ ካርድ አውጥቻለሁ ምናምን አሉ። ከዛ እሱ ጋር የሚሰራ ልጅ ደግሞ አለ ነፃነት የሚባል፣ ለሱ በቃ ካርድ እንዲያወጣ አደረግን። እኔ ግን ጥምቀቱ ከሄድኩኝ ተጠምቄ መጥቼ ካርዱን ከታደሰ ቤት ይዤ መጥቼ ገባሁ። ስገባ ምግብ ላቀርብ ስል አልበላም አለኝ። አልበላም አለኝ። ምን ስለው አልበላም፣ የት ሄደሽ እንደመጣሽ እኔ አውቃለሁ፣ አልበላም አለኝ። እሺ ለብቻው እዛ ጋር እሱ አቀረበ፣ እኔ ከልጆቹ ጋር ቀረብኩ፣ በላሁ። ከዛ ተነስቼ ያው ካርዱ ወጥቶ የለ ካርዱን ይዤ ገና ልሄድ ነው። ምን አሉ ሲለኝ አይ ውጤት ከሰዓት ብለውኛል አልኩኝ። የሆነ time ላይ ልጁን እስካለባብስ ድረስ ካርዱን ብድግ አድርጎ ቁልፌ ይዞ ሄዷል።
ይዞ ሄደ።
እና አንዳንዴ ሞኝነት ይመስላል ለሰው። ከመንገድ ላይ ታሞ ተመለሰ። ሆድ ቁርጠት፣ አደገኛ ቁርጠት፣ ሆድ ቁርጠት፣ አደገኛ ቁርጠት ታሞ ተመለሰ እና ምን ነው ስለው እንዳትነኪኝ አለኝ። እንዳትነኪኝ፣ የት ሄደሽ እንደመጣሽ ምን አውቃለሁ፣ እንዳትነኪኝ አለኝ ማለት ነው። እና እንደዚሁ የዛኔ በዚህ ሁኔታ አለፈና እንደዚህ ጠንክሬ ነበር የሚሄደውና ይሄ ነገር ሲመጣ በጣም እንዴት አልኩ፣ በቃ እንዴት ተደብቄ እያመለኩ ብዙ ነገር አለ እና በቃ ለምን ጌታ ሆይ እመን፣ አንተም ቤተሰብም ትድናለህ። እኔ ባሌን ይዤ እመጣለሁ እንጂ even church ሲሰበክ ምን አንዳንድ ነገሮች ጫን ያሉ ነገሮች ሲመጡ ኃይሉን ይዤ የመጣው ቀን ይሄ ነገር ባይባል እዚህ ይላሉ አንዳንድ ሰዎች የሚቃወሙት ነገር እንኳን የዚህና ልቤ ዳርቶ ነበርና እሱ በውጪ ሰምቶ የመጣ ቀን ያኮርፈኛል። Even አሁን ነገ ገብርኤል ነው እንዴ ካለ እንዴ ጴንጤ አይደለህ እንዴ አንተ እንዴት እንዲህ ልትለኝ ቻልክ? እንዴ ሚስት ጴንጤ አይደለች ይሉታል። የዛኔ በቃ አብሮኝ አይተኛም። ልጆቹን እንትን የላ መሬት ያነጥፍና ይተኛል። የሆነ ነገር ሰምቷል ማለት ነው። በዚህ ጉዳይ ግን አንድ ቀን ሲሄድ ማግኘት ይፈልጋል፣ ሊይዘኝ ይፈልጋል፣ አግኝቶኝ አያውቅም።
ተደበቀሽ ነው
ሽቁ ብዬ ሄጄ አምልኬ እመጣለሁ እና ደግሞ ደስ ይል ነበር ታውቂያለሽ የዛኔ። እና ይሄ ሁሉ ነገር ሆኖ በዚህ ሁኔታ ውስጥ ያው ፋሲካ ደረሰ። የስቅለት ዕለት የሆነች አገልጋይ መጣች። አርብ ቀን በጣም ስራ አለ። በጣም ንግግራችን ምንድን ነው መሰለሽ፣ አሁን ይህን ስራ ይህን አመት ምግብ ከሰራሽ ከዚህ በኋላ አትሰሪም፣ ይህን ስራ ቀይርልሽና እኔ አትክልት አቀርብልሻለሁ፣ አንቺ እሱን ትሰሪያለሽ፣ እኔ እዚህ DSTV ቤት አድርጌ እሰራለሁ። አርብ ዕለት ነው የሁሉ ነገር ያወራነው። እና ነቢይት ጌጥ የምትባላለች እና የሆነች ጓደኛ አብሮ አደጌ ነች፣ ይዛት መጣች። ቤቱ የስራ ቤት ነው። ሁዳዴ ላይ በቃ ቤት ውስጥ ቲማቲሙ በሳጥን ገብቶ አትክልቱ፣ ሰላጣው፣ ምኑ እርጥብ ነው ቤቱ ምናምን። ወላ ሁዳዴ ሁዳዴ ላይ ሶፋ ቀንሰን የሆነ የእሷ አክስት ቤት እንወስዳለን። እና እዚህ ቆሻሻ ቤት ውስጥ ለምን ይዘሻት መጣሽ አልኳት። ለምን ይዘሻት መጣሽ? ምን ሆነሽ ነው? ወይ ለበዓል ይዘሻት አትመጪ? አሁን ዛሬ በእንደዚህ አይነት ቀን ታመጫታለሽ? አይ እባክሽ ቃል ታውጣልሽ ብዬ ነው ትለኛለች። ይሄ ሁሉ እኔና እሷ ስናወራ ግን ነቢይት ጌጤ ማለት ነው እንዲህ ግድግዳዬ ነው ዙሪያው የምታየው፣ የሸረሪት ድር ነው እንዴ በቃ የምታየው፣ በቃ ቤቱ ቆሽሾ ስቅቅን። ከዛ መጨረሻ ላይ እኛ ወሬያችንን ከጨረስን መለስ አለችና በባልሽ ላይ የሞት መልአክ እያንዣበበ ነው አለች። ደነገጥኩ። አንድም እንዴ ምን ሆና ነው አልኩ። ጤነኛ ነው። የሚገርምሽ ከዛ በፊት መልእክት አምጣልኝ ኔት ሆኗል። በቃ ትክክለኛ መልእክት አምጣልኝ ተገልግያለሁኝ። ይሄ ደግሞ ቶሎ ፈጠነ። ከዛ ልቤ ምን አለ እንዴ ያ ስለሆነ አሁን ጤነኛውን ሰውዬ ይሞታል ልትለኝ ነው ብዬ ከልቤ ጋር ሙግት ጀመርኩ። ከዛ አሁንም ዙሪያውን ቀፏት ነው የምታየው ማለት ነው። ዓርብ የስቅለት ዕለት። ከዛ ደጅ ነው፣ የት ነው ባለቤትሽ ያለው አለች። ደጅ ላይ አትክልት የሚሸጠው እሱ ነው። እስቲ ስትወጪ ላስተዋውቅሽና በዛው ስትነኪው ቃል አውጪበት አልኳት።
ከዛ ወጣች። ያው እሱ ዘመዶቼ በአብዛኛው ጴንጤዎች ናቸው እና ያው ፊቱን ማጥፋትም አይፈልግም፣ የለም ቶሎ ለመገላገል አይነት ነገር ኃይሉ እባላለሁ አላት። በቃ ቀፏት ነው የምታየው መደቡ ከላይ እስከ ታች እንዲህ ታያለች። ቶሎ ብለሽ ዛሬ ነገ ሳትይ ፎቶን ይዘሽ መተሽ ይጸለያለች። ዓርብ የስቅለት ቀን ነው እንግዲህ ስራ በጣም ብዙ ነው። ቅዳሜ ስራ አለ። እኔ ዋዜማንም እሰራለሁ። ምክንያቱም እኔ ለመሞት የምዘጋጅ ሰው ነኝ። እኔ በእኔ ነዋሪ አይደለሁም እና ቅዳሜ በቃ ቅዳሜን እረፊ አለኝ። አይ አላርፍም፣ የቅዳሜ ስራማ አልተውም እሰራለሁ። ከዛ ዓርብ ዕለት ከዛ ወዲህ እኔ እንዲህ ሶፋ ላይ ጋደም ብዬ ቴሌቪዥን ተከፍቶ ፊልም እያየን ነው እና እሱ አልጋው ላይ እንዲህ በርጩማ ነገር ደገፍ ብሎ አወራን፣ ብዙ ነገር አወራን። ስናወራ አንቺ አለኝ የሆነ ቦታማ እየተደበቅሽ ትሄጃለሽ አለኝ። አዎ አልኩት። ፊቱን ወደ እሱ እያየ ወደ ቴሌቪዥን እያየ አዎ የሚሄድ የት እንደሆነ ታውቃለህ? ከልጅነቴ ጀምሮ አውቆ ወደ ነበረ ጌታ እየሄድኩ ነው። ቤተሰቦቼ በሙሉ ጴንጤ እንደሆኑ ታውቃለህ። አብዛኛው ዘሮቼ ለፍቅርም ብዬውን ለኑሮ ብዬ ትቼ እየኖርኩ ነበር። አሁን ግን እኔ ስሞት ጴንጤ ሆኜ መሞት ነው የምፈልገው። ስለዚህ እየሄድኩ እያመለኩ ነው። ከማህፀን የተፈወስኩት እዛ ነው። እንደገና ደግሞ ባለፈው የመጣው መልእክት አልኩት፣ እንደዚህ ፊት ለፊት የተጋፈጠ መልእክት ነበር። የመጣው መልእክት እዛ ነው አልኩት እና አልኩት ዛሬም ለአንተ መልእክት አምጥታለች፣ ግን አንተ አታምንም አልኩት። እኔም እኮ በደንብ አላመንኩም። ይኸውልሽ ከዛ ስለው ጊዜ ምንም አላለኝም እና እንዴት እንዴት ብዬ ሸውጄው እየሄድኩ እንደተማርኩኝ እንደተጠመቅኩ ነገርኩት ማለት ነው። ካሁን ካሁን የሆነ ነገር ይወረውራል ወዲያውኑ ወይ በር ከፍቶ ይወጣል። ጸጥ። ከዛ ወይ ጌታ ወይ ልቡን እያለሰለሰልኝ ነው እንዴ እንዴት አልኩኝ። ከዛ ያው ስለዚህ ተወርቷል አብሮ የሚተኛ አልመሰለኝም። ከዛ በኋላ አንተ ልጆቹን አስተካከለ ምን አለና በቃ አንጣጥፎ እሱ ገብቶ ቀድሞ ተኛ አልጋ ላይ። በቃ ደስ አለኝ። የዛኔ ግን ያው ሴጣን ለካ ሊወስድ አስቧል፣ እኔ አላውቅም። ከዛ ፋሲካ ቅዳሜ ዕለት ሆኖ የማያውቅ በቃ እንዲህ ቤት ሳስተካክል ይሸሻል እና የዛን ቀን ግን በቃ ላብ ዝፍቅ እስኪያደርገው ድረስ ቤት አስተካከልን ምን አለ ጨረስንና እኔ እነሱ ተኝተው ቤት አጥርቼ ስጨርስ እንደዚህ መሬት ላይ እንዲያንጥፌ ተኝቻለሁ። ጠዋት እታጠባለሁ ብዬ መሬት ላይ የተኛሁት እነሱ በሌሊት ተነስቶ ስጋ ገዝቶ መጥቶ ለልጆቹ ቆራርጦ በቃ እንዲህ ነው እሱ።
አይዞሽ አይዞሽ።
እና ቀሰቀሰኝ። ገኒ ገኒ ትንሽ አለኝ። ምን ነው ስለው ነይ ብይ አለኝ። ኬት ምን ስጋ መጣህ? ያው ብርስ የሆነ ብር እኔ ጋር ነበረ ምናምን በቃ ይዤ መጥቻለሁ ብይ አለኝ ሲለኝ አልበላም አልኩት። አልበላም ተወኝ ልተኛ አልኩት ስለው እንዴተኛውበት ነው ያጎረሰኝ። ግን እኔ የሆነ ነገር ሊመጣብኝ እንደሆነ ይታወቃል። በቃ የሆነ ቦታ ሄጄ ማልቀስ ከጀመርኩ አላቋርጥም። እና የሆነች የእናቴ ጓደኛ ልጅ ባህሉ እንዴት ትጠራኛለች። ያ አደገኛ እንቅልፍ ወስዶኝ ትደውላለች ትደውላለች ትደውላለች። አረ ልጆቹን ይዘሽላት ሂጂ፣ በጣም እየደወለች ነው። ኪኔቶም ይዤ እመጣለሁ፣ ቆጮም ይዤ እመጣለሁ ብለሻት ይዘሽ ሂጂ አለኝ። ሄድኩኝ እሷም ጋር ሄድኩኝና ቁጭ ብዬ ምግብ አቀረበችልኝ። ብቻ ስቅስቅ ብዬ ማልቀስ ምን ነው ስላት እኔ እንጃ 2008 ብቻ በሰላም ይለፍልኝ አልኳት። እኔ ግን ከራሴ ጋር እያይዤ ነው የራሴን ሁኔታ አይቼ ነው። አዎ ግን ምን እንደሆነ የማላውቀው ጉም የሆነ ነገር ይታየኛል። እሱ በቃ ዞር ስል አይፈልግም። ህይወት አጭር ናት እኮ ይለኛል። ህይወት አጭር ናት በቃ ለምንድን ነው እዛ የምትሄጂው? ይፈልጉ ይዚህ ትንሽ እንኳን አልችልም። በቃ ህይወት አጭር ናት እኮ ገኒ፣ እኛ የስራ ሰዎች ነን። ቁጭ ብለን እንኳን አንድ ቀን እንደ ባልና ሚስት ተጫውተን ተዝናንተን አናውቅም። በቃ የፊታችን ቅዳሜ አጃቢዎች ነን፣ ሰርግ አለ። በቃ ለሱ ነው የምንዘጋጀው። ልብስ እንደዚህ ያዘጋጅና ፎቶ የምንነሳው የዛኔ ነው እና አንቺ ምናምን በቃ እቅድ ላይ ነን። መኪና ሁሉ አነጋግሮ ምናምን ልናጅብ። ከዛ እኔ ልቤን ያመኝ ስለነበረ ቅቤ ነገር አልበላም፣ ስጋ ነገር አልበላም ምናምን።
ለበዓል የእሱ ቤተሰቦች አሉ፣ አክስቶቹ፣ አሰላ ቤተሰቡ፣ የእሱ እናትም ወንድሙም አብዛኛው ይሄዳሉ። ከዛ ልጆቹን ይዘሽ ሂጂ አለኝ። ሰኞ ዕለት ልጆቹን ይዘሽ ሂጂ አለኝ ሲለኝ እኔ ልቅር እነሱ ሄዱ። አይሆንም ሂጂ፣ እዚህ አሁን ያም ያም ስትጋብዥ ምስቲ ትወድቂያለሽ፣ አልፈልግም። ለእኔ ነው የሚሰስተው ለልቤ። ከዛ ተነስተን ሄድን። ታሪኩ ረጅም ነው እሱ። ተነስተን ሄድን። ሄደ የስንብት ነው የሚመስልሽ። በቃ ዘመዶቹ እንዲህ እንዴት ተገኘ አንቺ እኮ ነሽ ከዘመድ የቀላቀልሽው ብለው በቃ በደንብ እንኳን ሰላም ብሏቸው ብሉ ብሉ፣ ቆይ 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 በኋላ ሰላም እላቸዋለሁ ምናምን አለ። የሆነ ዝግጅት ነበረ፣ ፍየል ታርዶ ምናምን ነገር። እሱ ለካ ተመልሷል ወደ ናዝሬት፣ ወደ ናዝሬት ተመልሷል። እና ዱለት ደርሶ ሲከፍል ወይ ቤት አለ ስል የለም። ስደውል ኧረ እኔ እየተመለስኩ ነው። ምን ነው ምን ነው ስለው አይ ልጆቹ ሁለቱ በዓል ነው ወይ ጠጥተው ደጅ የእኛም ቤት የማዘርን ቤት ተዘግቶ እንዴት ይሆናሉ? የኔን ወንድሞች ለእኔ ወንድሞች
አይዞሽ።
እና እስከ 5 ሰዓት
አይዞሽ።
እናወራ ነበር የደወለ እና ደንግጫለሁ። ከመቼው የት እያደርሻለሁ ሲለኝ ደንግጫለሁኝ። እና ደረሰ ደወለልኝ። በይ እንዳይደብርሽ ቃና እንትን ካልሽ እንደዚህ አይነት ቁጥር ላይ ነው ግን ምግብ ይጣፍጥልሻል እያሉ ስሪብሽ እንዳትሰሪ እንድታርፊ ነው እዚያ የወሰድኩሽ። በቃ ኪኒንሽ ዋጪ እየደወለ እስከ 5 ሰዓት እስከ 6 ሰዓት ተደዋውለናል። ከዛ ተኛው ተኛው። በጣም አደገኛ እንቅልፍ ነበር የወሰደኝ። ስነቃ ግን ህልም አይቼ ነበር የነቃሁት። ግን ህልሙ ለእኔ አልመሰለኝም። ለጎረቤት ልጅ ነበር ያሰብኩት። ለጎረቤት ልጅ ነበር እና ያሰብኩት። ከዛ ስልክ ቆይ እስኪ ለልጅቷ ልደውል ነው እኔ እሱ ጋር ልደውላለሁ። ከልጆቹ ላይ ስልኬን ስቀበል 11 missed call አለ እሱ። ለካ ሌሊት ላይ አሞት እየደወለ ነበር። ደወልኩና ምን ነው ስለው አሞኝ ነው ገኒ አለ። ነይ ቶሎ ነው ያለኝ። ሲለኝ እናትዬ ወይ እናንተ እንደው መለያየት አይሆንላችሁ፣ መቼ ነው ፍቅራችሁ የሚያልቀው? አረ ገና ከመምጣትሽ ልትሄጂ ነው፣ እሱ ሄደ እንደገና አንቺ ተመልሰሽ ልትሄጂ ነው አሉ። ከዛ እንደገና ሲለምኑት በቃ አሁን የሆነ ነገር ሰጥተውኝ ትቶኛል፣ በቃ ቁጭ በይ አለ ሲለምኑት። እኔም ልቤ አላረፈም። ማክሰኞ ቀን ነው ጠዋት ነው የሆነ ነገር በዶሮም በጎም ምኑም እየታረደ ነው። ዘመደ ብዙ ናቸው፣ በጣም ብዙ ዘርና እንዳሸዋ ናቸው። እና ሁሉም ከየሀገሩ ተሰብስበዋል። በቃ ይሄም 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 በቃ ነው የሚሉት እነሱ። እሱ ደግሞ በየደወለ እንዳታስገድዷት እያለ ከዛ በዚህ መሀል እኔ ልቤ አላርፍ አለኝና ዝም ብዬ ሻንጣዬን ይዤ ወጥቼ ልጆቼን እዛው ትቼ በቢጃማ የልትሄጂ ነው ስል የወንድሜ ልጅ እዚህ ያለች እሷን እስቲ ልያት ብዬ መጣሁ ወደ አዳማ። ስመጣ መርፌ ተወግቶ ሲወጣ ነው ያገኘሁት። የሆነ ክሊኒክ አለ ወደ 10 ቀበሌ መርፌ ተወግቶ ምን አሉክ ስለው አይ ምንም በቃ አሁን አመት በዓል ጾመ ጾመ ስለበላ ቅባቱ ምናምን ነው ብሎኛል። ደምህ እኮ መታየት ነበረበት፣ ደም ሳይታይ ባትወጋ ጥሩ ነበር አሉ። መጣ እንደዛው አደረ። እንድች ትኩሳቱ ሳይቀንስ እንደዛው አደረ። በቃ ያዝለበልበዋል፣ ብዙ ነገር ይሆናል። ልጆቼን አላሳድግ ነው ወይ ሳላሳድግ ልሞት ነው ወይ ይላል። በቃ ሌላ ታሪክ ሆነ። በቃ ሌላ እና ሰይጣን እየተሻማኝ ይሄ ሁሉ ሲሆን እንኳን መልእክቱን አላሰብኩትም፣ መልእክቱን አላሰብኩትም። እና በቃ ስንገናኝ በፊት እንዲህ ይለኛል፣ የሆነ መጽሐፍ አለ አውደ ንግስት መጽሐፍ የሚል ኮከባቸው የሚያዩበት የአያቱ ነው መሰለኝ መጽሐፉ እንዲህ ይለኛል። በስመ አብ የኔ አውደ ንግስት እኮ የሚለኝ እኔ 86 ዓመት ትኖራለህ፣ ከጸይም ልጅ ስድስት ልጅ ትወልዳለህ ነው የሚለው ይለኛል። ያን እኔ ይዤዋለሁ፣ ይኸውልሽ ይዤዋለሁ። ቅድመ አያቱ ሁሉ ነበሩ ቅርብ ጊዜ። እና አላስበውም። በቃ እንደዛ ታሞ እሱ አይሞትም እላለሁ። የምሞተው እኔ ነኝ እላለሁ እኔ ነኝ እንጂ እሱ አይሞትም እላለሁ።
ገኒ ልሞት ነው። የምን ሞት ነው አንተ? 86 ዓመት ኖሯል ትል የለ እንዴ? ምን ሆነህ ነው እለዋለሁ። ልቤ በቃ ድምድም አድርጎ ይዞታል ያንን ማለት ነው። ከዛ እንደገና ሮብ ዕለታ በጣም ባሰበት። በቃ ብርድ ብርድ አለኝ ምናምን ሲል ሐኪም ቤት መሄድ አለብህ በቃ ተመልሰህ አልኩት። አይሆንም ይሻለኛል፣ መድኃኒቱ ይስራ ቆይ አለኝ። በጣም ውጭ ወጥቼ ነው የምጮኸው ካልሄድክ አልኩት። እናትየው ወንድምየው አሰላ ናቸው፣ አልመጡም፣ እዛው ናቸው። እኔ ብቻ ነኝ የመጣሁት፣ ሁለታችን። ከዛ ይዤው ሲሄድ እዛ ምን አሉት፣ ወባው ያው በመድኃኒቱ ተደብቋል። ታይፎይድና ታይፈስ ተባለ። ታይፎይድና ታይፈስ ተባለ። ሮብ ማታ እዛው መድኃኒቱን መርፌውን ጀመረ። ወደ ስንት መርፌ ታዞለት በቃ እየተወጋ እሱን እየተወጋ ሐሙስ ዕለታ በቃ የመጨረሻ ያቃዠዋል። ምን ይላል፣ አጠገቤ ተኝቶ ነበር። ብንን ስል የለም፣ ብቻውን ሶፋ ላይ ቁጭ ብሎ ያለቅሳል። ምነው አይሉ ስለው ልጆቼን ሳላሳድግ ልሞት ነው ገኒ አለኝ። በጣም ብርቀኛ ነው ብታይ። አይ አሁን እኮ ተጽናንቻለሁ፣ ተጽናንቻለሁ። እና በዛ ሁኔታ ውስጥ እንደዛ ሲል በቃ እኔ ዋልኩኝ። ከዛ ወንድሜ ይዞት ሄደ ሐኪም ቤት፣ እዛው ቦታ ይዞት ሲሄድ ዋናው ዶክተር ገብቶ ነበረ። በፊት የገባውን መድኃኒት fail የሚያደርግ በግልኮስ ሰጠውና መድኃኒቱ ከውስጥ ከወጣ ወዲህ ሲያየው ወባ ነው። 3 ቀን አልፎታል። ወባ ነው። ወባ ሲሆን ደግሞ kind ኡን አልተናገርም ዶክተሩ። ቢጫ ወባ ከሆነ ለካ እዛው ሐኪም ቤት ተኝቶ ነው መታከም ያለበት። ሐሙስ መጣ። ሐሙስ ጠዋት የወባን ይወጋል፣ ማታ የታይፎይድ፣ አርብም እንደዛ እያለ ቅዳሜ ዕለት በቃ ታመመ። ይሄን እግሩን ያዘው። ይሄ ሁሉ ሲሆን እሱ እኔ እንቅልፍ አልወሰደውም። ከሐሙስ ዕለት የጀመረ እንቅልፍ ተኝቶ አያውቅም። በቃ ምን ላድርገው እና ቤተሰብ እናቴን ጥሪልኝ አለ። በቃ እናቴን ጥሪልኝ፣ በቃ ትምጣ። እኔ አንቺም ልትሞቺ ነው ወይ? ልጆቹ ባዶቸው ሊቀሩ ነው ወይ? በቃ እኔ እናቴን ጥሪያት አለበለዚያ ራሴን አጠፋለሁ አለ። ደውዬ ደወልኩላቸው። ስደውል ያው እኔ በተፈጥሮዬ እንትን ነኝ፣ አልቃሻ ነኝ ማለት እንደዚህ እንትን ስለሆንኩ አረ እንደዚህ የባሰ ነገር እሱም በሽታ ስለማይችል ነው እሷም ጭንቀት ስለማትችል ነው የምታለቅሰው እና ብለው ተዘናጉ እነሱ። ከዛ ያሳደጓት የአጎቱ ልጅ ነበረች። እሷን አስጠራናትና እሷ መጣች። ይሄን እግሩ በዛች በሳምንት ውስጥ በጣም ብዙ ሐኪም ቤት ነው የሄደው። ይሄ እግሩ በቃ ሊሞት ኡኡ ነው የሚለው። ከዛ የሆነ ሐኪም ቤት ወሰድነው። የተወሰነ ሰዓት መርፌ ወጉት። ትንሽ ጋብ ሲል መጣ። እንደገና ጀመረ። ሌሊቱን በቃ አበደ። ሊቀውስ ጭንቅላቱ ሊቀይረው። ከዛ በቃ የቀረኝ አማራጭ የግል እንዳለ ወስጄዋለሁ። በቃ ሆስፒታል እስቲ አልኩና ሌሊት እንትን ጠራው አምቡላንስ። በአምቡላንስ ይዘነው ሄድን። ስንሄድ ወባ ነው፣ የወባ ስሜት ነው አለችና መርፌ ወጋችው። በ3 ቀኑ ማለት ነው እንደዚህ እንዲህ እየገፋሁት ነበረ። እሱም ያሳደጓትም ልጅ አለች አብራ፣ እንዲህ እየገፋ ነው። ልክ መርፌውን ሲወጋ ሲቀል ማንኮራፋት ጀመረ እንቅልፉ። ይኸው ሰብልዬ እንደዚህ ዳገት ላይ ነው እንዲህ ይዤው እንቅልፉን እንዲጨርስ እንደዚህ ይዘነው እንደዚህ ማለት ነው። በቃ የተወሰነች አንድ ሰዓት ያህል እንዲህ እንደዚህ ቁልቁለት ነው፣ እንደዚህ ጋር በቃ እዛ ጋር ነው ማንኮራፋት፣ እንደዚህ ይዘን ያስጨረስነው። መጣ፣ ደህና ሆነ። ወይኔ ሆስፒታል የመንግስት ሐኪም ቤት እየናቅን ነው እንዴ? ዳነ እኮ። እሱም ብድግ አለ፣ ዞር ዞር ማለት ጀመረ። የኔም እምባ ግን አልቆመም በዛ ሁሉ መሀል። ከዛ ገኒ ያለ አረ ቦታውን አስተካክሉ፣ ምን ሆናችሁ ነው? ማክሰኞ ስራ እኮ እወጣለሁ አለ። ስራ እወጣለሁ፣ ምን ሆናችሁ ነው እንደዚህ እንትን የምትሉ? አስተካክልኛል እስቲ መጀመሪያ አንተ ዳን፣ በቃ ቁጭ በል። ከዛ በዛ ሁኔታ ላይ ያለ እናትየው መጡ። ቅዳሜ እሁድ ማለት ነው። እናትየው መጡ። ደህና አደረ ስንጫወት እሁዱ ሌሊቱን ሙሉ ሲመክረኝ ማን ይጠቅምሻል፣ ማን አይጠቅምሽም፣ በቃ እንዴት በፍቅር መኖር እንዳለብኝ እና ባለሁበት አሁን ያለሁበት ነገር ጥሩ እንደሆነ በቃ ብዙ ነገር መከረኝ ማለት ነው። በቃ እየተሻለ እኔ ድነዋል ነው ሀሳቤ። ከዛም በኋላ እናትየው ቤት ጠዋት ገባ። ከዛ መርፌ ሊወጋ ሄደ። መርፌ ሊወጋ ሲሄድ ከአልጋ ላይ መውረድ አቃተው።
ማይሆን መርፌ ተወግቶ?
አይደለም፣ በቃ ቢጫ ወባ ቀን አልፋለች፣ ኩላሊቱን ጎድተዋለች። ደም የሚባል ለካ የለውም። ከዛ ይደውልና እኔ ስራ ላይ ነኝ። ይደውልና ገኒ አድኝኝ፣ እርግፍ አድርገሽ ጠይና አድኝኝ፣ በቃ ልጆቼን ላሳድግ አድኝኝ፣ ነይ ነይ አለኝ። ምንም ማቀልሽ ጉዳይ የለም፣ ብቻ የተቀደደ ቢጃማ ነው የለበስኩት ብን ነብዬ እዛ ሲሄድ ያን የሚያክል ሰውነቱ አልጎደለም እኮ፣ የሚያምር ነው ብታይ። እዛ መውረድ አቅቶታል። በቃ ሰዎችን አግዙኝ አልኩኝ፣ እባካችሁ እርዱኝ አልኩ። ከወንድምየው ጋር ባጃጅ ውስጥ ከተት ነው የት ልውሰደው? በቃ በዛች ባለ ጊዜ ውስጥ ግራ ገባኝ። በቃ ሁሉ ነገር ጠበበኝ። የሆነ እዮር የሚባል ሐኪም ቤት ይዤው ስሄድ በጣም ብዙ ወረፋ አለ። ይህ ወረፋ እስኪያልቅማ ይገሉብኛል አልኩና እንደገና ደግሞ ማርያም ፊት ለፊት የሆነ ዶክተር ዳዊት የሚባል አለ ምስጋና ክሊኒክ፣ እዛ ይዤው ሄድኩኝ። የኔ የልቤን የሚከታተለኝ ማለት ነው። ምን ነው አለ፣ ያውቀዋል። ምን ነው ምን ሆነ አለኝ። እኔ እንጃ ምን እንደሆነ ወባ ሞት ነበር። ሲያየው ሰውነቱ ቢጫ ሆኗል። በቃ ይኸውልሽ በጣም ቢጫ ሆኗል። ከዛ ደም ሲለካ 50 በ40 ነው ደግሞ። ከዛ ተኝቶ እኮ መታከም ነበረበት፣ ማን ያከመው አለኝ። እንደዚህ እንደዚህ ነው አልኩት ስለው ቢጫ ወባ እኮ ተኝቶ አሁን ቶሎ አልጋ ያዣል። መድኃኒዓለም ሆስፒታል ያው እምልሽ ታዴ እምልሽ ወዳጄ ጋር አስደወልኩ። ልጆች ላከ። መድኃኒዓለም ሆስፒታል ገባ። ወደ ኦክሲጅን አደረጉለት። በቃ እሱም ተስፋ ቆረጠ። ግን ተስፋ ቆርጦ በእኔ ፊት ይጀግናል። በእኔ እንዲህ በቃ አሁን እኮ ይሄ ነው ምናምን ይሏል። እና የሆነ አንድ መናን ምለው ልጅ አለ በጣም የሚቀርበው ልጅ፣ ለሱ ግን የሚለው ሌላ ነው፣ አደራ ነው የሚለው። እኔ ግን ስሄድ እኔ ፊት ጠንካራ ነው እሱ። እነሱ የሚያደርጉት ነገር አጡ። በቃ ደም እንዴት ያገኙ፣ እንዴት ይውሰዱ፣ እንዴት ይመርምሩ። በቃ በስንት treatment ደም ከወሰዱ ወዲህ በቃ ጠሩ። ሁሉም ሰው ምሳ ሰዓት ሄደዋል። እኔና እሱ ብቻ ነን ያለ ነው። እና ጠሩኝና በቃ እንዳትደነግጪ አሉኝ። ያለብኝን case እንኳን አያውቁም። እና ኩላሊቱ fail አድርጓልና ጳውሎስ አሁን እንትን ፈልግ አምቡላንስ ፈልገሽ ይዘሽው ሂጂ አሉኝ። በቃ ያለሁበትን አላውቅም፣ ያለሁበትን አላውቅም። ይሄ ለካ ደም መስሏል ፊቴ። በቃ ስፈራ ስደነግጥ የሚሆነ እሱ ፊቴ እንደማያውቀዋል። ስገባ ገኒ እሞታለሁ አይደል አለኝ። እሞታለሁ አይደል? የምን ሞት አመጣ እንዴ? እናንተ ቤት እኮ እድሜ አለ ገና ቅድመ አያትህ እንኳን አሁን ቅርብ ጊዜ አይደል 86 ዓመት መች ሞላ፣ ስድስት ልጅስ መች ወለድን ምናምን ብዬ ባቃልዶ አይ ገኒ ልሞት ነው አለኝ። አትሞትም። ከዛ ሽንቱን ለመሽናት ሲገባ ለካ ኩላሊቱ ማጣራት አቁሟል። የሚሸናው ሽንት ቢጫ ነው። ሲንኩን ቢጫ አደረገው። አተላ ነው የሚመስለው። የዛኔ በቃ ተስፋ ቆረጥኩ። የሚይዘው አጣሁ። አምቡላንስ ተከራየሁና ጳውሎስ ወሰድኩት። ያው አዲስ አበባ ጓደኞች አሉኝ። ቀድሜ ደውዬላቸው ነበረ። ስሄድ በቃ ሀገሬ ነው የሚመስልሽ እዛ ጳውሎስ ላይ ገባ። ሲገባ ሁሉም ሰው አይ ገነት ምን ሆነሽ ነው? ደህና እኮ ነው እሱ፣ ለምንድን ነው እንደዚህ የምታለቅሽው? ደህና ነው አሉኝ። ደህና ነው አሉኝ። ከዛ አዩት። ደም ከኩላሊቱ ላይ ወስደው ነው የመረመሩት። ደም የሚባል ነገር የለውም። Already በቃ ቢጫ ይሄን መስሏል። ይሄ ምላሱ አጥንት ውስጥ እግሩ ያለሽ ሁሉ ነገሩ ቢጫ ሆኗል። ከዛ ሲለካ 50-50 ብለዋል። እኔ ደግሞ የልብ ኪኒን ተረስቶ መጥቶ መዋጥ አለብኝ እና ምንድነው እኔ ያደረጉኝ እዚህ ጋር ማደር የለብሽም በቃ 2 ወር 3 ወር ስለሚቆይ dialysis ስለሚደረግ መጀመሪያ ደም ሁሉ ወጥቶ ነበረ። ስገባ ግን አይዞሽ እሺ ይኸው ደም እኮ እያሞቁልኝ ነው፣ አሁን በቃ dialysis ልጀምር ነው እንዳትጨነቂ እሺ አይዞሽ ተርፌያለሁ ብሎኛል። ከዛ እኔን እዛ ይዘውኝ ሄዱ። ለካ 50-50 ተብሏል። ከዛ ወደ 11 ሰዓት ላይ ስመለስ ያ እንቅት ብሎ ያገኘሁት የነበረው ሰው ደግሞ መንቀሳቀስ አይችልም፣ መናገር አይችልም። አይኑን እያንከራተተ ጠበቀኝ። ወዲያው 2 ሰዓት ላይ እዛው ሞተ። ሰፈሩ በቃ ተናወጠ። በቃ በጣም የሚገርም ነበር። በቃ ሰው በጣም ይወደዋል፣ ልጆች በጣም ይወዱታል። እስካሁን ድረስ ከሌላ ሀገር መጥተው ንግድ ይጀምሩና የኔን ባል ታውቁታላችሁ ስላቸው በስመ አብ ጥሩ ሰው ነበር አሉ፣ ሰምተናል። በዚህ ሁኔታ ህይወት ይቀጥላል እና ሬሳ ይዘን ስንመጣ ልክን ያየሁትን ድንኳን ቦታው ላይ ተተክሎ አየሁት። ለካ ህልሙ የኔ ነበር። ከዛ በቃ ቀብሩም ይሄ ነው አልልሽም። በቃ ህዝብ አነባ። ያ ሰፈር ጭቃ ነበረ ተጠርጎ በከረጋንቲ ሰፈሩ ሰው ከብት ገዝተው ሁሉን ነገር አድርገው ባልትና አይሰራም ብለው የሰፈሬ ልጆች በቃ ክረምት ዝናብ ዘንቦ ነበርና ያ ጭቃ በእጃቸው ጠርገው ገረጋንቲ ተደፍቶ ድንኳን ተጥሎ ከብት ታርዶ በቃ ጤፉን ምን ሁሉ ነገር ገዝተው ሰርተው አስተናግደው ሸኙት። ከዛ ወዲህ ግን ያው ፈተና ነው። እኔ ከባሌ ሞት የእናቴ ሞት እና በቃ እንዲህ ቁጭ ብዬ እንዲህ ነበር፣ ምን አለበት ሶስቱን ልጆች ባልወለድኩኝ እላለሁ። ምን አለ አንዱ ሆኖ ቢሆን ኖሮ እንዴት ላኖራቸው ነው? እንዴት ላስተምራቸው ነው? ቆይ ለካ ሰው ከሰው ጋር ህይወት ሲመሰረት ይሞታል ወይ ብሎ ይጠየቃል እንዳልኩኝ ለካ እቅድ ውስጥ ሊሞት ይችላል ሰው ብሎ ማለት አለበት ወይ ብዬ አሰብኩኝ። ቁጭ ብዬ ብዙ ነገር ነው የማስበው። የሚመለስ ይመስለኝ ነበር። በዛ ሁኔታ ውስጥ ህይወት የቀጠለ። ከዛ ያቺ ነብይት ለቅሶ ልደርስ የመጣች ስትመጣ በቃ ሁሉ ነገር በቃ ትዝ አለኝ። የእግዚአብሔርን ድምፅ አለመስማቴ ዋጋ አስከፈለኝ። ገባሽ? አንዳንዴ ማዳመጥ መልካም ነው። ማዳመጥ መልካም ነው። እሱ አልቀጠርኳት አልመጣች፣ ከኔ የምትፈልገው ነገር የለም። በድንገት በቃ እግዚአብሔር እንደ አጋጣሚ እንደትመጣ ግን በነገረችኝ ነገር ቢያንስ ቢጸለይላት ይሄን ያህል ዋጋ አልከፍልም። በእርግጠኝነት ነው የምልሽ። በቃ እና በቃ ያውን ያንን በሆዴ ይዤ ለማን ታወሪዋለሽ? ያው ብዙ ጴንጤ የለም፣ ቋንቋውም ሊገባቸው አይችልም። ደግሞ አሁን አሁን ነው እየነገርኩ ለብሶ እየነገርኩ ያለሁት እና በቃ ጭራሽ ያ እሳት ለቀቀብኝ። ከዛ ነገሮች ተቀየሩ። በቃ ለምን አልኩኝ፣ church አልሄድም ብዬ ወሰንኩ። አልሄድም እንዴ በዚህ እድሜ እናትም ባልም አጣለሁ። እኔ እኮ የዳረኝ የለም፣ ራሴን በራሴ እኮ ነው። በጣም ታጋይ ነኝ ከልጅነት ጀምሮ ማለት ነው። እንዴት እኔ የሰራሁትን ጎጆ እግዚአብሔር ያፈርሳል እንዴ ያቄላ ብዬ በጣም በቃ እንትን አልኩኝና church ቀረሁ። የዛን ሰሞን ስሄድ በቃ ምንም ለሰዎች normal ልመስል እችላለሁ። በቃ ያው ፀጉሬ ሁለቴ ነው የተላጨሁት አረጋ ብዬ ማለት ነው። በጣም በቃ የከንፈሬ ጠቁሯል፣ እኔ ጠቁር ያለው በቃ ምኖር አይመስለኝም። በቃ ልጥፋ እላለሁ። ልጆቹን ወይ ለእኚህ ሴትዮ ጥዬ ባልወለድኩ ኖሮ እላለሁኝ። እና በዚህ ሁኔታ ውስጥ እያለሁ ምን አደርግ እንደነበር ታውቂያለሽ? እጠጣለሁ፣ እቅማለሁ ከሚቅሙት ጋር ብዙ ነገር በቃ ይሄ ነው ብዬ ልልሽ አልችልም። ቤቴ አልቀመጥም። ልጆቹን እመጣለሁ፣ የሆነ ነገር ደረጃ ገኒ ነይ ብን ግን ነፍሴ ብጭቅጭቅጭቅጭቅ ነፍሴ ሳሳች። በብዙ መንገድ ኃጢአት የተባለ በቃ እልህ ነው ይመስል። ለምን ትናንትና እንዴት የጸዳው የእግዚአብሔር የክብር ዕቃ እንደሆንኩ ሰይጣን ያውቃል። ምክንያት አድርጎ በዛ ውስጥ ይዞኝ ጠፋ፣ ይዞኝ ጠፋ። ምንድነው ያንን እዛም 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 አበለሻሽቶ ሊጥል ነው ሰይጣን። ግን በዛ ውስጥ በቃ የእሱ ፎቶ በትልቁ አለ፣ ቤት ውስጥ ሁለት ሶስት ቦታ አለ፣ ግድግዳ ላይ አለ። በቃ ማታ እገባለሁ፣ እዛው ሶፋ ላይ እቀመጣለሁ፣ ከእሱ ጋር አወራለሁ። በቃ ሁልጊዜ ማልቀስ ነው። የሆነ ነገር በሰማው ቁጥር እየየ ነው። አመት በዓል በመጣ ቁጥር እያለቀስኩ ነው የምሰራው። በቃ እምባ። ፌስቡክ ላይ አባቶች ቀን እለቀዋለሁ፣ የፍቅረኞች ቀን እለቀዋለሁ። ፌስቡክ ላይ ገብተሽ ብታይ በቃ ልክ ማውራ ነው ይመስልሽ። እንደዚህ እንደዚህ ባባ ይሄን ያህል ዓመት ይሄን ያህል ዓመት ሆነው እንደዚህ እያሉ ነው፣ እንደዚህ እየሆኑ ነው ኃይልሻዬ ምናምን ልክ እንዳለ ሰው ሆኜ እግዚአብሔር የሚለውን ነገር ከውስጥ አውጥቼ በቃ ከሱ ጋር ሆነ ጸሎቴ፣ ከሱ ጋር ሆነ። ሻማ አበራለሁ። በቃ እንዲህ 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 እየቀጠለ በቃ ነገሮቼ ሁሉ እየተበላሹ በቃ ብቻ ብን ብዬ ብቻ የሰራሁትን ስራዬ ሁሉ ተበላሸ፣ ባዶ። ግን እንዴት ብዬ ጀግና ነሽ ይሉኛል፣ አንቺ እኮ ጀግና ነሽ ይሉኛል። ግን የጀግናው እጅ ይዞኝ ነው፣ አልለቀቀኝም ነበር። አሁን የምለው እርግጠኛ ከ100% በላይ ሆኜ ጌታ አልለቀቀኝም ነበር። ምክንያቱም በቃ ዓለም ላይ ሆነ በእኔ ራሱ ይቀና ነበር፣ የማንም እንደሆነ አይፈልግም ነበር። እና በቃ መጠጣት ድራፍት እጠጣለሁ እየሄድኩ ቢራ ከሰዎች ጋር እጠጣለሁ። በቃ ውሎዬ ውጭ ሆነ። ብቻ የሆነ ቦታ ደረስ ብዬ ሶስት አራት ቢራ ምናምን አምስት ቢራ መጠጣት ሆነ ስራ። ግን የሚገርምሽ ነገር ከጌታ ቤት ወጥተሽ ዓለም ራሱ እኮ በደንብ እንትንሽ እንግዳ ነሽ ለእሷ፣ የሆነ ተራ ሰው ነሽ። ዓለም ራሷ በደንብ አትቀበልሽም። እንዴት ዘይትና ውሃ ይቀላቀላል? አይቀላቀልም። ስለዚህ ከላይ አንሳፈሽ ነው የምትቀሪው እዛ ጋር ረጅም ጊዜ። ከላይ ያለ ነገር ደግሞ አሁን ለምሳሌ እየጠጡ ዝንብ ቢገባ ደፋ አድርገው የሚጠጡት አሉ። ያ የተደፋው ግን ተረግጦ ይቀራል። ገባሽ? እንደዛ ሆኜ ነበረ። በቃ ያለ ጥበቃ ነበር ሰው አለል የነበረው። ግን በዛ ውስጥ ዘመን ቆጥሮ እግዚአብሔር መንፈስ ቅዱስን አሰራሩን ስለማቅ ወቀሳውን ስለማቅ በቃ ጌታ ሆይ በቃ እኔ በቃ እንደዚህ ሆኜ ነው የምቀረው። የታለ ያ ናፍቆት እላለሁ። በፊት እኮ ትናፍቀኝ ነበር፣ ተደብቄ እመጣ ነበር church። የታለ? በቃ 2 ዓመት church ሳልደርስ ቀረውና በቃ ያ ስጋት ውስጥ ከተተኝ። ከዛ መጨረሻ ላይ እያሳጠርኩ ነው የምነግርሽ ረጅም ስለሆነ፣ እና የሆነ ጎህ ባንኮች አክሲዮን አለኝና ስብሰባ ተጠርቼ ሄድኩኝ። በቃ ስለ ጌታ፣ ጌታ በጣም እንደሚፈልገኝ ያወቅኩበት ጊዜ ማለት ነው። ስብሰባ ገብተን ደብተርና እስክሪብቶ ተሰጥቶናል። እረፍት ሰዓት ላይ ስወጣ 8 ገጽ ጽፌያለሁ። መቼ እንደጻፉት እራሱ አላውቀውም። ኃይሉ ግንቦት ህዳር ውስጥ ነው ስብሰባው። ግንቦት 8 ዓመት ሊሆነው ነው። ግንቦት 8 ዓመት ሊሞላ ነው። እስከ ዛሬ ቀን ይሄን ያህል ዓመት፣ ይሄን ያህል ወር፣ ይሄን ያህል ሳምንት፣ ይሄን ያህል ሰዓት፣ ይሄን ያህል ደቂቃ፣ ይሄን ያህል ማይክሮ ሰከንድ በሚሊዮን እስኪገባ ድረስ ማለት ነው። ቆጥሬ ደምሬ አባዝቼ ጽፌ በዚህ ሁሉ ጊዜ ውስጥ ግን የሚረዳኝ የሚደግፈኝ ማንም የለም፣ ማንም የለም። ያቺ ድሮ ትታት ሄደችው ገነት የለችም። ግን እመነኝ፣ ወረቀቱን ሳነብ እመነኝ፣ ልጆችን ግን በደንብ ይዤልሃለሁ፣ እኔን ግን የሚይዘኝ የለም ብዬ አለቀስኩ። ጽፌያለሁ፣ እኔን የሚይዘኝ የለም። በቃ እንደምታውቀኝ ጠንካራ ገነት የለችም። እና እባክህ መጨረሻ ላይ መደምደሚያ እባክህ በቃ እስቲ ፊልም ላይ ያው መንፈስ የምናየው ነገር አለ፣ እየገባ ቤት ውስጥ የሚወጣ ምናምን፣ ልክ እንደዛ ሆነ እንኳን አግዘኝ በቃ ግባና ብዬ ጽፌያለሁ። ከዛ ሳነበው ስጨርስ ደነገጥኩኝ፣ በጣም ደነገጥኩኝ። እንዲህ አልኩኝ፣ ገነት አንቺ አምላክ የለሽም ማለት ነው አልኩ። በቃ ደነገጥኩ ማለት ነው። ከዛም ስመለስ በቃ እኔ ያው ሊያመኝ በቃ እኔ ጭንቅላቴ ሊቀየር ነው፣ ፊት ነው ማለት እሱ በእሱ ህመም ምክንያት ጭንቀት መድኃኒት ወስድ ነበረ።
Psychiatrist ያየኝ ነበር። ለአንድ ሰው አልተናገርኩም። የመጀመሪያ ጊዜ ስታከም ልብሽ ነፃ ነው ስባል ጨጓራና ጭንቀት የ2 ወር ኪኒን ዶክተር ቴድሮስ ነው የሰጠኝ፣ ተክለ ሃይማኖት። ይህን ስትውጪ አለ ለወንድምሽ እንኳን እንዳትነግሪ ነው ያለኝ፣ የጭንቀቱን ግን ምክንያቱም አለ በሆነ ነገር ውስጥ ዛሬ አልዋጥሽም እንዴ የሚል ነገር ይመጣና ጭንቅላትሽ ይበላሻል፣ ያለሽበት ሁኔታ ትክክል አይደለም አለኝ ማለት ነው። ተደብቄ ለ4 ወር psychiatrist ኃይለማርያም ማሞ አዳማ ሆስፒታል ሲያይ ያንን የጭንቀት ኪኒን ማንም ሰው አያውቅም። አሁን እንደ አዲስ ነው እንዴ እንዴ የሚሉት። ምክንያቱም እኔ ከሌለው ለልጆቼ ማንም የለም፣ ማንም የለም። ያሳዝኑሻል፣ ልጆቼ ተጎድተዋል። ትንሹ ልጄ በቃ እንኮኮ አድርጎት ነበር የሚሄደው እና የጎረቤት ልጅ አለ፣ እሱን የኔ ባል ነው የሚሸኘው አብሮ አራት ልጅ ይዞ። ከዛ ምን ሆነ መሰለሽ፣ የኔ ባል ሲሞት ይሄኛው ልጅ እኔ ስራው ስለማይመቸኝ የዚህ ልጅ አባት ደግሞ ተራው መሸኘት ጀመረ። የዛን የእሱ ልጅ ተሸክሞ ሲሄድ የኔ ልጅ በጣም ያለቅስ ነበር። አባት ግዢ ላይ ነበር። አባት ግዢ፣ አባት ግዢ፣ በቃ የኔ አባት ነው እንኮኮ ያስለመደው ለሱ። በቃ እንደዛ በቃ ቁም ስቅሌን ሲያወጣኝ ወደ ገንዳራ አካባቢ ተከራይ ወጣሁ። ትምህርት ቤታቸው አካባቢ፣ ትምህርት ቤታቸውን እንኳን አላውቀውም። ሲሞቱ ነው ያወቅኩት። እና እዛ ተከራየሁ ለ4 ወር ነው ለ5 ወር፣ ያው ቤቱም የቀበሌ ቤት ስለሆነ ሰርቼ ወጣሁ ይመስላቸዋል። ለልጆቼ ለጉሮሯቸው ደግሞ ምናምን አንዳንድ ሰዎች ተይ ይቅርብሽ ወይ ሰርተሽ አልወጣሽ፣ አሁን ቤት የሰራሽ ነው የሚመስለው፣ ሰርታለች እየተባለ እየተወራ ነው ሲሉኝ የከፈልኩትን ትቼ ተመልሼ እዚሁ ገባሁ። ግን እግዚአብሔር ይመስገን ያው ከሚማሩበት ትምህርት ሳይጎሉ እንደዚህ ሳይቆሽሹ ጌታ እየረዳኝ እግዚአብሔር እየረዳኝ እሰራለሁ። ለልጆች አላንስም። በደንብ የሚፈልጉትን ነገር አግኝተው በልተው ጠጥተው ተምረው እስካሁን ድረስ ጌታ እየመራኝ እጁ እየደገፈኝ በዚሁም ሁኔታ ውስጥ ሳላመሰግናችሁ አላልፍም። ያው ገበያ አካባቢ ነው። የወንድሞቼም ጓደኞች አሉ። እኔንም እንደ እናትም እንደ ታላቅ እህት የሚያዩ ልጆች አሉ። በቃ ለልጆቼ ዛሬ ጨዋ ሆኖ ለመቆየት የሰፈሩ ሰው አስተዋጽኦ አለው። ለምን እኔም አልፈልገው ያልተለመዱት ቶሎ ግቡ ብሎ ይመልሷቸዋል። በቃ የእኔ ልጆች ብቻ አይደሉም፣ ገባሽ? የእኔ ልጆች ብቻ አይደሉም፣ የአካባቢው ልጆች ናቸው። እናንተ አላየቻቸውም በሉ ቶሎ ግቡ እያሉ አብረው እየጠበቁ ሲደረሱ ልጆቼ ምንም አሉ። እግዚአብሔር ይመስገን አሁንም የሚደንቅ ባህሪ ነው ያላቸው። እግዚአብሔር አምላክ ይባረክ ስለሱ። እና እንዲህ ይላል በህይወቴ ልክ ያንን ካነበብኩ ወዲህ በቃ ደነገጥኩኝ ደነገጥኩ። ምክንያቱም እኔ በቃ ሊያመኝ ነው ማለት ነው አልኩኝ ለራሴ፣ ሊያመኝ ነው፣ ጤነኛ እንቅልፍ አልተኛም። እመጣለሁ፣ ሶፋ ላይ እንደዚህ እቀመጣለሁ፣ ወይ ፌስቡክ ስጎረጉር ፎቶ ሳገላብጥ የሆነ ነገር ስፈልግ በቃ እንቅልፍ አልተኛም። ያ ነገሬ ጠዋት ደግሞ ስራዬ ላይ እገባለሁ። ከዛ ደግሞ ነይ ሲሉ ደግሞ እሄዳለሁ፣ ደግሞ እጠጣለሁ ዞሬ። አይሽ አንዳንዴ ቁጭ ብዬ አሁን ሳስብ እግዚአብሔር ትንሹን ያከብራል፣ ትንሹን፣ ሰይጣን ደግሞ ትልቁን ለመዘርጠጥ ምንም ያህል ጊዜ አይፈጅበትም። እኔ ይገርመኛል። በፊት የማደርጋቸው ነገሮች፣ ሁኔታዎች በቃ የሆነ ከህፃን ልጅ ጋር ጭቃ እንደ ማብኳት እስኪመስለኝ ድረስ በቃ ነው እንትን ምለው፣ እኔ አልነበርኩም ወይ እስክል ድረስ፣ እኔ የት ሄጄ ነበር እዛ ውስጥ እኔ አልነበርኩም። በቃ የሆነ hack ተደርጌያለሁ እኔ እውነት እንጂ እኔ አይደለሁም። ምክንያቱም የፈለገ ቢሆን የእግዚአብሔርን ቃል አውቅ ነበር። ያን ነገሬን ሁሉ ማነው ጠርጎ የወሰደው? ይሄ ሞት እንደገና አሁን ደግሞ መልሼ እሱን ጠብቀኝ እያልኩ እየተማጸንኩ ነው። በቃ ኃይሉ ድርሻውን አግኝተዋል እላለሁ። ስመጣ ከአዲስ አበባ እያለቀስኩ ጌታ ሆይ በቃ ለምንድን ነው ሰው ማታስነሳልኝ? ለምንድን ነው እኔ ምንም አያርጉልኝ፣ አልወደኩም፣ አልጣልከኝም። አንተ ከነ ኃጢአቴ ሰብስበህ ይዘኸኛል። ግን ገነት ምን አጣሽ? ልጆች ውስቲ ከወንድሞቼ ነው የጀመርኩት። Even ቢያንስ እስቲ የትምህርት ቤት እስቲ እንክፈልልሽ፣ አንቺ እኮ በቃ የሚረዳሽ የለም ብቻሽን ነሽ። ይሄ ሁሉ ነገር እንዴት ችለሽ ነው የምትኖሪው? እሰራለሁ፣ ሰራተኛ አለ፣ ግብር አለ፣ ልጆች አሉ፣ ወንድሜ እኔ ጋር አለ እና ብዙ ነገር ውስጥ በዚህ ሁሉ ማለፌ የእግዚአብሔር እጅ ብቻ ነው። ሌላ ማንም የለበትም፣ የማንም እርዳታ የለበትም። ሰዎች አሁን እንደዚህ የሆነ ሰው ሰንበዴ ኖሮ ምናምን ይመስላል፣ ግን አይደለም። ልክ በዛ ውስጥ ያለው መጣሁኝ። ከዛ ምልክት ሊያደርግልኝ ነው እግዚአብሔር ብዬ ማስበው ተኛው። ህልም አየሁ። የዛን ቀን ማክሰኞ ቀን ህልም አየሁ። ምን አይነት ህልም አየሁ? ቀይ ነጭ የለበሰ፣ ይሄ የአይኑ ሽፋሽፍት የሚያምር፣ እቺ ጠርዞ አይለች የሚያይኑ ጠርዝ እንደ ሰማያዊ ሆኖ የሚያበራ፣ በቃ የሚያምር ብርሃን የተሞላ ሰው ነው። ይመጣና እንዲህ ዳቦ ይሰጠኝና ብይ ይለኛል። እጁን ዘርግቶ። እንዴ ይሄማ ዳቦ አይደለም ስፖንጅ አይል፣ ብይ ይለኛል። እቀበለውና በቃ የሆነ ትዕዛዝ ነው ግሳጼ። እቀበለውና ቅርፊቱ ላነሳ ስል በተአምር አሁን ወደኋላ መሄድ የለም፣ በሙሉ ጨርሰሽ ብይ፣ ለማንም ሳታካፊ ይለኛል። ያንን ጨርሼ በላና ውሃ ጠጥቼ ብንን ስል ውስጤ በሆነ ነገር ከብዷል። በቃ ተሞልቻለሁ። የሆነ ነገር አለ። በቃ ቅልል ያለኝ ነገር አለ። በቃ ተጽናናሁ። ለምሳሌ ማንም የለኝም ብለሽ ወይ የሆነ እስር ቤት ተጥለሽ ዋስም የለኝ ጥብቅና የሚቆምልኝም የለ፣ ተስፋ ቆርጥሽ በቃ እድሜን እጨርሳለሁ እዚህ ብለሽ በወንጀል በየሆነ በቃ ልጥፋ ብለሽ እንደምታስቢው ልክ እንደዛ ሆኖ እንደተቀመጠ ሰው በቃ ውስጤ በቃ የልብ ልብ ተሰማኝ፣ ደስ አለኝ ማለት ነው። ከዛ ተነሳው፣ ስራ እየሰራው እያለ ምናልባት ሊሰሙት ይችላሉ። አንዷ ክርስቲያን ጓደኛችን አሜሪካ አለችና ደወለችልኝ ሮብ ቀን። እንግዲህ ጌታ እንዴት ወንድሞቼ እንኳን እንዴት እኔ ለምን አያስቡኝም? እኔ የማይቸግር የሚመስላችሁ ለምንድን ነው ብዬ ነበር። ከዛ ትደውላለች ከአሜሪካ ሜሴንጀር፣ ወይ ሜሪ ዛሬ እኮ ሮብ ነው፣ እንዴት ደወልሽ ምናምን፣ አይ ሰዎች account ሽን ፈልገው ነው አለች። ምን አልኳት? Account ሽን ፈልገው ነው፣ ፌስቡክ ላይ ምን የተጻፈ ነገር አለ አልኳት። ምን አለ እኔ ፌስቡክ ላይ ስላት፣ አይደለም ባለፈው ስልክ ከእኔ ጋር ስታወራ እንዴት ነው ገንሻዬ እዚህ ሀገር እንኳን ኑሮ ሲከብድ አንቺን ነው ማስበው፣ ያው ያለሁበትን ታውቂያለሽ ምናምን ምናምን አለችኝ ስትለኝ እና እንደዛ ብላ ስትለኝ፣ አይ ሜሪ አሁን እኮ 50 እንጀራ ራሱ ብርቅ ሆነብን መሸጥ እና ግን እግዚአብሔር ይመስገን ልጆቼ ከነበሩበት አልጎደሉም። በባዶ አመሰግናለሁ። ገበያ ጭር ብሎ 20 እንጀራ ገዝቼ ባያልቅ ገበያ ለሚለኝ ሰው አልወድም። ያልበላ ሰው አለ ነው የምጠይቀው። ልጆቹ በልታችኋል? ጠግባችኋል? አንቺ በልተሻል? እና ምን ፈለጋችሁ? እንዲህ ነው የምለው በባዶ። ከዛ እንደዛ ስራ ጊዜ ያንን ስነግራት ለካ እየሰሙ ነበር። ማናት ሀይልሻ ስንት አመት ሆኖ ስለኝ 7 አመቱ ነው። ማናት ብሎ ይጠይቋታል ለካ ሲላት እንደዚህ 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 በቃ አንዷን $150፣ አንዷን እንደዚህ ልክላታለሁ ትልና ይሄ ቀልድ እንዳይመስልሽ ለእኔ ትልቅ የህይወት እንትን ነው ማለት በቃ ጌታ እኔ ጋር present ነው አለ፣ ከኔ ጋር ነው፣ ቅርቤ ነው ማለት ነው። ምክንያቱም እኔ ከስጋዎቼ ስጋዎቼ ነው የውቀስኩለት ያማውለት፣ እሱ ግን ምድረ በዳ ሄዶ ያንን አዘጋጀ። ስለዚህ ይፈልገኛል። እኔ ጭንቅላቴ ውስጥ ጥያቄ ፈጠርኩኝ። ከዛ ያንን አመጣ፣ የልጆቼን ትምህርት ቤት ምናምን ከፋፈልኩ። እግዚአብሔር ይመስገን ምንም የማጣው ነገር የለም። እሰራለሁ። ጌታ ይመስገን እግዚአብሔር አልጣለኝም፣ አልጣለኝም። እኔ ለምን እንደሆነ ታውቂያለሽ? ብዙ ሰዎች ባሎቻቸው ሲሞቱ ስራ ባለመቻል ይወድቃሉ፣ ይጎዳሉ፣ ብዙ ነገራቸው ይበላሻል። እኔ ግን ጌታ ረድቶኛል፣ ጌታ ረድቶኛል። በአለምንም ጽድቅ በጸጋው ብቻ ረድቶኛል። እና ልክ ያ ነገር ሲመጣ ወይ ጌታ ሆይ እኔ ያልኩህ ስጋዬን አንተ ሄደህ ገዛ፣ በቃ እንደው ምን ይሻላል ነው ያልኩት በእውነት። ከዛ ያችን እንትን አልኩና በቃ የጌታ ነገር የመመለስ ነገር ውስጤ እንትን እያለ መጣ። ከዛ የመጨረሻው ነገር የመጨረሻ የቆረጠልኝ የሆነ መልእክት መጣ። አንቺ ያለሽበት ቦታ ጨዋታ፣ ሳቅ አለ፣ ሁካታ አለ፣ ይወሩሻል። ያለሽበት ቦታ ሰው ሁሉ ይፈልግሻል። ግን እነኚህ ሁሉ የሚፈልጉ ሰዎች ድንገት ስልክ መደወል የሚያቆማሉ፣ እነሱም ይጠፋሉ። እንዳትደነግጪ ጌታ ለብቻው ይፈልግሻል አለች። ኮኪ፣ ፓስተር ኮኪ።
ቲክቶክ ላይ ፓስተር
ቲክቶክ ላይ ፓስተር ኮኪ። የሚገርምሽ እነኒ አይሉ ነበር። Scroll አድርጌ የሆነ ነገር አሁንም ማንም ጋር ሲሄድ ቃል እየተሰበከ ከሆነ copy link፣ share፣ ያው ስራ ላይ ስለሆንኩ ማዳመጥ አልችልም። የሆነ ነገር አድርጌ ተሳትፌ ነው የምወጣው።
እና እንዳትወጪ ብላ ይዛኝ ነው የነገረችኝ ማለት ነው። ከዛም በኋላ እንትን ይሄ የመጨረሻ ቀን የመጨረሻ የሆነው ከነ ሽርጤ ከነ ስራ ልብሴ ሄጄ ከጓደኞቼ ጋር መጠጥ እየጠጣሁ ነበር። ስራውን ሳልዘጋ ሰራተኛ ሳልሸኝ እኮ ነው ብን ብዬ ሄጄ ከዛ በጣም በቃ ጠጣሁ። ግን ጌታ ሆይ የመጨረሻ ብዬ አልነበር እስክል ድረስ በቃ እና እንደማልችል እኔ በቃ ሰው እንደማልሆን እንደምሞት በቃ እኔማ እሞታለሁ ድንገት እሞታለሁ ነው የምለው። በቃ እንደምሞት በቃ የማረባ እንደሆንኩ እያልኩኝ ይሄ ለራሴ እያወራሁ ነው የጠጣሁት ሄጄ። ከዛ መጨረሻ ላይ እራት በልተን መጣንና በቃ እኛ ጋር እናድራለና ምናምን አለችኝ። ስትለኝ እሺ ቆይ ልጆቹን ላያቸው ጃኬት ልደርብ ብዬ ስገባ ልጄ ተኝቷል ብቻውን። ከዛ ደክሞኛል እኮ ይኸውልሽ ነፍሴ እኮ ማረፍ ትፈልጋለች እኮ። ይሄ የሰው ነገር አስቀድመሽ የምትባዝኚው ነገር የለም። እዛ ውስጥ ነኝ ያለሁት እኔ ራሴ የለውም በቃ hack ተደርጌያለሁ እኔ ራሴ። ከዛ ቆይ እስቲ ያልኩኝና ጃኬቴን ይዤ ስልኬን ይዤ ከልጄ ጎን እንደዚች ጀርባዬን በዛው ብቻ ሽው ያለ እንቅልፍ ወሰደኝ። ሲደውሉ ሲደውሉ ከዛ ብንን አልኩ። ስነሳ ያንቀጠቅጠኛል፣ ትኩሳት ለቆብኛል። በቃ ከዛ ኧረ እባካችሁን ያሞኛል እየተንቀጠቀጥኩ በዛው ነው የሄዱት። ምን ሆንሽ ያለኝ የለ አልመጡ። 4 ቀን ምግብ ቤት ዘግቼ ታምሜ ቁጭ ብዬ ማን ምን ሆንሽ እቺ ልጅ ምን ሆና ነው? አንዳንዴ እኮ እሱን የሚያውቁት ሰዎች ገበያተኛ የልጆቹ እናት ምን ነው አላያትም ብለው እንኳን ይጠይቃሉ እኮ ገበያተኛ እንዲህ በአይን የሚያውቅ ሰው ስጠፋባቸው፣ ግን ጎረቤቱ ማንም አላወቀም። በአጋጣሚ የሆነ ድግስ ላይ አንዷ እንጀራ የምትጋግርልኝ ሴትዮ ድግስ አላት። ጎረቤት ሄዳ ዛሬ ማን ጋገረላት ለገኒ ስትላት 4 ቀኗ እኮ ነው ከታመመች ትላታለች። ከዛ ዘላ ትመጣና በቃ እኔ እዛ መነሳት አቅቶኛል፣ እየዬ ሆድ ይብሰኛል፣ አለቅሳለሁ። በቃ ብድግ አደረገችና ሐኪም ቤት 16 መርፌ ምናምን ታዘዘልኝ። ከዛም በኋላ እንዴት ሆንሽ ታከምሽ ወይ? ከሞቼም ቢሆን ቀብር ያመልጣቸዋል። በቃ ዝር አላሉ ማለት ነው። በቃ ይሄ እግዚአብሔር ድምፅ ነው አልኩኝ። ሌሎችም የቲክቶክ group ኦች አሉ። ከእነሱ ጋር ያለሁበትን ሁኔታ ስነግራቸው በይ ሂጂ በቃ ንስሐ ግቢ ምናምን ስል ሄድኩ። እጄን ለጌታ ሰጠው። ጌታ ረዳኝ። እጄን ለጌታ ሰጠው። እንደ አዲስ ብርቅ ሆኖብኝ አሁን ገና አሁን ነው ጌታን የተቀበልኩ ይመስለኝ። ከዚህ በፊት ማውቀው አይመስለኝም። ደስ ይለኛል። በቃ ደስተኛ ነኝ። አሁን በቃ እለት እለት ቀን ከቀን ቀን ከቀን እየቀረብኩ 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 ሲሄድ ያው ቃል ይመጣልኛል። እግዚአብሔር ረድቶኝ ያ ቃል ይፈጸማል እኔ ጋ። እኔ ይኸውልሽ አሁን ጌታን የምከተለው ለቁስ አይደለም። ደሳሳ ቤት ውስጥ ነው የምኖረው። ያው ቲክቶክ ላይም ብታይ የሆነ ጭርጭስ ያለ ድስት እያማሰልኩ ምናምን ነው። ለምን እንደሆነ ታውቂያለሽ? እኔ ጌታን ለነፍሴ እንጂ የፈለግኩት ለቁስ አይደለም። ለነፍሴ ነው የፈለግኩት። እኔ እግዚአብሔር ለነፍሴ ለመዳኛዬ ነው እንጂ even የሆነ ቦታ ሻል ያለ ቦታ ሴት ቲክቶክ እየለቀቀው እኔ እዛ ኑሮዬን አፍሬበት ምናምን የምል ሰው አይደለሁም። ባለሁበት ቦታ ጌታ ያገኘኝ የወደደኝ ከነ ማንነቴ የተቀበለኝ ከነ ኃጢአቴ ከኔ ጋር ምድረ በዳውን ሲዞር ለምን እንደሆነ ታውቂያለሽ? ስለተመለስኩ ነው ይሄን የምልሽ። ይኸውልሽ ፈቶ ለቆኝ ቢሆን ኖሮ እኔ ዛሬ እዚህ አልገባም፣ እዚህኛው ግቢ አልገባም። በቃ የዞርኩበት ለካ እየዞረ ነበር ጌታ፣ የምዞርበት ሁሉ ይዞር ነበረ። በቃ እውነት ይሄን በቃ ይሄንን ማንም ሰው እኔን እንደዚህ አይቶኝ በቃ እንዲረዳ ነው የምፈልገው። ሁሉም ይሄ መንፈስ ሁሉም ሰው ውስጥ እንዲገባ፣ ሁሉ ዓለም ሁሉ እንዲድን ነው የምፈልገው። በቃ አሁን ምን ነክቷት ነው ሊሉ ይችላሉ። ምክንያቱም በጣም ያው ቀልደኛ ነኝ ምናምን ነገርና እንዲህ አምራለች እንዴ ሊሉ ይችላሉ። አዎ አምሬያለሁ፣ አምሬያለሁ።
አሜን።
ዛሬ በአደባባይ ነው ለኢየሱስ የመነኮስኩት። በቃ ገባሽ?
አሜን።
በቃ ያላወቀም ያውቃል ማለት ነው በጌታ መሆኔ እና ደስተኛ ነኝ።
Wow፣ እግዚአብሔር ይመስገን።
አሜን።
ሄድኩኝ እኔ እያለቀስኩኝ በጣም አዎ ያለፍሽበት መንገድ ግን እግዚአብሔር ደግሞ በሁሉ አንቺ እያወራሽ ነው ትዝ ያለኝ መጽሐፍ ቅዱስ ላይ ዳዊት ምሕረትና ቸርነት በሕይወቴ ዘመን ሁሉ ይከተሉኛል ይላልና በድካማችን ውስጥ፣ በዝለታችን ውስጥ፣ በሕይወት ዘመን ውስጥ I think እስካሁን ባሳለፍናቸው የእድሜ ቆይታችን የበረታንባቸው ጊዜያቶች አሉ፣ የደከምንባቸው ጊዜያቶች አሉ፣ አቅም ያጣንበት፣ ደግሞ በጣም አቅም ኖሮን በትጋት የሄድንበትና ሰው የተራብንበት፣ ሰው ያገኘንበት፣ ሰው ያጣንበትም ጊዜያቶች አሉና በሕይወቴ ዘመን ሁሉ ሰዎች ካጠገቤ ሲሸሹ፣ ሰዎች ካጠገቤ ሲኖሩ፣ ሲያጨበጭቡልኝ፣ ሳያጨበጭቡልኝ በሕይወቴ ዘመን ሁሉ ምሕረትና ቸርነት ይከተለኛል አለ እግዚአብሔር።
ከባድ ነው። ያጽናናኛል። በጣም ነው ዳዊት ብዙ የሚላቸው ነገሮች በላይ ያስለቅሱኛል፣ ስሜታዊ ነው የሚያደርጉኝና እግዚአብሔር መልካም ነው።
አሜን አሜን።
እኔ እግዚአብሔር መልካም ነው።
አሜን።
እኔ የብዙ ሰው ጸሎት ነኝ፣ መልስ ነኝ። የብዙ ሰው ጸሎት ትንሽ ትልቁ ሲጸልይልኝ እኔ ወይኗ እንኳን ማለት ነው እንደዛ ስትለኝ በቃ ደንግጣ ነው ያለሁበት ሁኔታ ደንግጣ ነው የሄደችው ቤት የመጣ። በቃ በየጸሎት ቤቱ ነበር ርዕስ አድርጌ የምሰጥሽ እና እግዚአብሔር ይመልሳል። እና ሰዎች ቃል ሲመጣ እኔ አሁን በፊት አሜን ብዬ እንትን አለ፣ ግን ከአሜን ብዙ ይቀራል። ገባሽ? አሜን ስትይ ትቀበያለሽ። ያው እንግዲህ እግዚአብሔር አምላክ አሁን ሁሉ መልካም ሆኖልኛል፣ እየሰራው ነው። በቃ እግዚአብሔር ደግሞ ልጆችም እያደጉ ነው፣ ደርሰዋል፣ ይረዱኛል። አሁን ምንድነው እኔ አሁን ልጆችን ስራ ሌላ ስራ አላሰራቸውም፣ ትምህርታቸው ላይ ብቻ focus እንዲያደርጉ ነው እንትን የምለው። ያው አካባቢው ገንዘብ እንደ ልብ የሚገኝበት ስለሆነ የሆነች ነገር ከለቀቅችላቸው ትምህርታቸውን ሊያቋርጡ ይችላሉ ብዬ ስለምፈራ እግዚአብሔር ረድቶኝ አባት እንደሌላቸው ሲሆን እንዳላቸው ሆነው እውነት እየኖሩ ነው።
Finally ፎቶውንም አነሳሽ ከሳሎን፣ አልጋ ላይ መተኛት ጀመረ።
Yeah, እሱ ፎቶውን የሆነ ጊዜ በቃ በዛ ሁኔታ ውስጥ ሆኜ የሆነ ስብከት ሰማሁ። ወንጌል ብርሃን ሄጄ ማክሰኞ ማክሰኞ እሄዳለሁ እና እግዚአብሔር ሉዓላዊ አምላክ ነው፣ ሉዓላዊነት በሁለት ይከፈላል አለ። አንዱ ከጀርባ ጠላቶች ሲማከሩብህ ምክራቸውን ያፈርሳል፣ አንተ ሳታውቅ ቋንቋቸውን ይደበላልቃል። ሌላኛው ደግሞ ከሰጠህ ነገር ሳያስፈቅድ ብድግ አድርጎ ይወስዳል።
የሚገርም ነው።
እና ለአንተ እንዳይገሉ እንዳይጥሉ አንተ ሳታውቅ ሲከላከል አሜን ብለህ ሲወሰድ የራሱን ነገር ሲወስድ ኡኡ ምንድን ነው? እየየ ምንድን ነው?
አሜን በል በከባዱም ሁኔታ።
አዎ በቃ ነው። አንቺ በቃ የሆነ ነገር ይሄ ነገር ችግሬም ስለሆነ ጌታ ወይ በቃ ከውስጥ ያውጣልኝ ነው የምለው። By the way ፓስተር ያሬድ ራሱ ቴሌግራም ላይ እባክህ ጸልይልኝ ባሌ ጣዖት ሆኖብኛል ብየዋለሁ። ለምን እኔ ልጆች ሸክም አለኝ። እኔ እኮ ከእግዚአብሔር ጋር እየተገናኘሁ አይደለም። አንቺ ሸክም የያዘ ሰው እኮ እለት እለት እግዚአብሔር መጠየቅ አለበት። ጠብቅልኝ፣ በደም ሸፍንልኝ ማለት አለበት። እኔ ጭራሽ በቃ እኔ በእርግጥ መልካም ሰው ነው ባሌ፣ በጣም የሚወደድ በጣም መልካም ቅን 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 ሰው ነው። በቃ እኔ ስራ ሰርቼ ጨርሼ ካለባበስኩኝ ለምን ደግሞ አለባበሽው የሚለኝ ነው። ምንም ነገር ገዝቼ ስለብስ ልበሽ ነው የሚለው። ለእሱ ግን የሆነ ነገር አይ ገንዬ ደግሞ ስሜታዊ ትሆኛለሽ፣ እዚሁ አለም ሆኖ ምን ያደርግልኛል እናንተ ልበሱ የሚል ባል ነው ያጣሁት። በጣም ጥሩ በቃ ልኬ አብሮ አደጌ ብዙ ነገር ያሳለፍንን ግን ሆነ ማንም ሰው ያልፋል። አሁን ቁጭ ብለን ተራ ጠብቀን ግን እግዚአብሔር እድል እየሰጠን ነው። ወደኋላ ሲያስቀረን እድል እየሰጠን ነው። ያንን ነው ማምነው እኔ። ስለዚህ በጽድቅ መኖር ነው የምፈልገው። በቃ በጽድቅ መኖር ነው የምፈልገው። እድል ተሰጥቶኛል። በብዙ ምክንያቶች ልጠፋ ነበረ። በቃ ጠላት በብዙ መንገድ ሊወስደኝ አስቦ ነበረ። በቃ እና ያልተገባ ቦታ ሊጥለኝ ይፈልግ ነበር። እግዚአብሔር ያን ሁሉ ነገር የሚገርምሽ የልብ ህመም እኮ ማለት እኔ ነበርኩ ሞታል የተባለው ያም እኮ እድል የተሰጠኝ እድል እኮ ነው። እና እኔ ግን ልክ የእግዚአብሔርን ዕዳ በባሌ እንደከፈለ ሰው አላመሰግነውም። በጣም ማመስገን አለብኝ። ይህ ሰው ጆሮ እስኪደክመው ድረስ እኔ አመስጋኝ መሆን አለብኝ። ዛሬ እናት ለልጆቿ ትሻላለች ብሎ ነው ያቆየኝ። ገባሽ? የሚያማምሩ ሶስት ልጆች አሉኝ፣ ወንዶች ታዛዦቼ ናቸው። በድምፅ ነው ይሄ ዱላ ድብድብ፣ ጩኸት የለም።
ተግባብታ አክብረውኝ የሚኖሩ ልጆች ሰጠኝ እግዚአብሔር። አሳደገ አይደል? አሳደገ። ስለዚህ እግዚአብሔር መልካም ነው። እኔ አመስጋኝ ነው መሆን ያለብኝ። እና አሁን አዎ በፎቶ ጉዳይ ያንን እንትን ካልኩ ወዲህ አርብ ቀን የጻፍኩለት ኢትዮጵያ ስመጣ እንጸልያለን ምናምን አለኝ። የለም ነበርና ከዛ church ሄድኩኝ እሁድ፣ አርብ እንትን እሁድ ቀጥታ መልእክት መጣ። ለማን እንዳመጣው አያውቀውም ፓስተሩ። እኔ ነብይ አይደለሁም አለ። ግን በቃ በሀዘን የጫጨች ነፍስ አለች፣ አይበቃኝም ወይ የምትል የታከታት ነፍስ አለች። እግዚአብሔር አምላክ እኔ ቀናተኛ አምላክ ነኝ ይልሻል። ከአሁን ሰዓት ጀምሮ ከልብሽ አውልቀሽ ጣይ ይልሻል። እኔ ነኝ እንግዲህ፣ ሌላም ሰው እኔ ነኝ ሊል ይችላል፣ ግን እኔ ነኝ። የሆነ ክርክር ቢነሳ እኔ ነኝ፣ እኔ ነኝ በቃ ነው የምለው። ምክንያቱም የኔ መልዕክት ነው። ዓርብ ነው የጻፍኩት ያንን ነገር ውስጥ እያለ ከዛ ከ church መጣሁ። ልጄም ቁጭ ብለው ነበር ሶስቱ። ባባ አልኩት፣ በቃ አሁን የኃይሉን ፎቶ ከውስጥ ማድረግ አለብን። እፎይ ግልግል፣ እኛ አንቺን ፈርተን አይደል እንዴ? ምን ነው አልኩት። ትንሹ ልጄን ነው የጠየኩት። ምክንያቱም የእሱ ቆይ ምንድን ነው ብዬ ለምን ዳዊት ስለው እኔ እኮ ከሞተ ጀምሮ አንድ ቀን እሱ ሳይበላ እኔ እየበላሁ እላለሁ፣ ፊቴን አዙሬ እበላለሁ። በቃ 7 ዓመት ሆኖ 5 ዓመት ሆኖ እያልኩኝ እያሳዘነኝ ነው ቤት ውስጥ ብቻዬን ስሆን አልበላም ማለት እና በጣም ማለት ነው እግዚአብሔር አምላክ ከእንደዚህ አይነት ነገር ማንንም ሰው ይሰውረው። እውነት ማንንም ማለት ነው። Even በ1 ዓመት ሆኖ ሽንቱን አይሸናም ነበር። ከፍ ካለ ወዲህ 3 ዓመት ሲሆን መሽናት ጀመረ። ከዛ የሆነ ቀን ሲሸና ጠብቄ ቆነጠጥኩት። ከዛ ብና እኔ እኮ አባቴ እየናፈቀኝ እኮ ነው። እንዴት ስለው አንድ ቀን በህልም ያየሁት ሊይዘው ስል ሽንቴ መጣ። ሽንቴ ልሸና ስወርድ ሸንቼ ስመለስ አሁን ሊይዘው ስል የለም እና አውቃለሁ እሱ ከመጣ እንዳላጣው ብዬ ነው የምሸናው አላለኝ። በቃ በዛ በሌሊት ምን አልኩኝ። የዚህን ያህል እኔ ለካ የራሴን ስሜት ብቻ ነው ገባሽ?
ልጆችም እየተጎዱ ነው።
አዎ የለም የዚህን ያህል በርብሬያቸዋለሁ ልጆቼን በቃ በርብሬያቸዋለሁ።
ግን ምን ታስተላለፍ ያለሽ? ምናልባት አሁን በተመሳሳይ ታሪክ ውስጥ ያሉ ሰዎች ይኖራሉ። በሀዘን ውስጥ ልባቸው የተጎዳ ማለት ቀላል አይደለም። አብረሽ የኖርሽውን ሰው ድንገት ማጣትና ያማል። ግን አንዳንዴ ደግሞ ከእግዚአብሔር ጋርም እየተጣሉ ያሉ ሰዎች ሊኖሩ ይችላሉ። በዛ ሀዘን ውስጥ ደግሞ የተሸፈኑ ሰዎች ይኖራሉ እና እንደው ምን ትያቸዋለሽ? ምን ትመክሪያቸዋለሽ እንዲወጡ ከዛ ነገር?
እኔ የምለው ምን እንደሆነ ታውቂያለሽ? በቃ እግዚአብሔር ሉዓላዊ አምላክ ነው።
አሜን።
በቃ ድርሻው ነው። እኔ አንቺ ቤት ዕቃ አስቀምጬ ብትኖሪም ባትኖሪም እኮ ወስዳለሁ። የአንቺ ዕቃ ከሆነ ግን እስክትመጪ እጠብቅሻለሁ። መስማት አለብሽ። ግን የኔ እንደሆነ family ውም አንቺ ካወቅሽ በቃ ብድግ አድርጌ ይዤ እወጣለሁ። ስታጪው አይ ገኒ እቃዋን ወስዳለች ትያለሽ። እግዚአብሔር የራሱን ነገር ነው የወሰደው። Especially እኔ በጣም ትልቅ እምነት ጥላልኛለች ዘሪቱ።
ዘሪቱ ከበደ።
በጣም ትልቁ ፎቶውን የማንሻ ምክንያቴ፣ አልጋ ላይ ወጥቶ የመተኛት ምክንያቴ ዋና ደግሞ እሷ ነች። በጣም በቃ በጣም ነው ትልቅ ትምህርት የሰጠችኝ። እና ማድረግ ያለብን እግዚአብሔር የሰጠን ልጆች አሉ። ባይሰጠንስ ኖሮ ባይኖሩስ እነሱን መጉዳት የለብንም። ሌላው ነገር የሰዎች አንዳንድ ሰዎች የሆነ የጨለመ ይመስላቸዋል። እኔ ከማንም ማለት ነው አንድ ብር መቀበል አልፈልግም። በራሴ ታትሬ ነው። ማንም አንዳንዴ ብስጭት ስል የሆነ ነገር ስል አሀ ልጆቼን ማጎርሰው እያልኩ መለቃቀም አለብኝ እላለሁኝ። Never እሰራለሁ። እግዚአብሔር ሊሰራ የወጣ ደግሞ ሰው እግዚአብሔር ይረዳዋል፣ እግዚአብሔር ይረዳዋል። እና እኔ የምለው ምንድነው እግዚአብሔር ድርሻው ነው፣ ሉዓላዊ አምላክ ነው። መጽናናት እንዲሰጠን እየጸለይን በአግባቡ በአግባቡ ሀዘን በአግባቡ፣ ምክንያቱም ለእግዚአብሔር መኖር ይበልጣል። ይሄ እኮ እንትን አይደለም፣ normal አይደለም። ረጅም እንደዚህ ራስን ጎድቶ ሰው ጎድቶ even አሁን እናትየውን አጣኋቸው።
በሀዘን የተጎዱ ልጅ ናቸው። 62 ዓመት ምናምን ቢሆኑ ነው። ስኳር ያዛቸው ሲሉ እንድችው ሲያለ እንድችው ልጅ በቃ የልጅ ሞት ገደላቸው ተብሎ የሚወራላቸው እናት ናቸው። 6 ወር ነው ያስታመምኳቸው። Dialysis ምናምን ሁሉ ኩላሊታቸውን እስኪጎዱ ድረስ በቃ እንድችው እንደቃተቱ እንዳለቀሱ በቃ እንዲች እንደተሰበሩ ፍቅራቸው ልነግርሽ አልችልም። እና ሀዘን ክፉ ነው። ለምን መሰለሽ? ያልተገባንን ነገር ስለምንይዝ እንጎዳበታለን። ገባሽ? ስለዚህ እኔ የምለው እግዚአብሔር ጋር መጣበቅ ነው። ከእግዚአብሔር ጋር መጽናኛውም እሱ ነው። ደግሞ የሰራዊት ጌታ ኢሳያስ ላይ ባልሽ ነው የሚል ቃል አለ። እኔ አሁን ስጸልይ ጌታ ሆይ እላለሁ። ጸሎት አልችልም። ቁጭ ቁጭ ነው ማለት ነው። ጌታ ሆይ በቃ አንዳንዴ ሂሳብ እንስራ እላለሁኝ። እውነቴ ነው። ባዶ በሆንኩ ሰዓት ምንም ነገር ሳይኖረኝ በብዙ ችግር እኔ ጎረቤቴ በቀደም ውስጥ ከኔ አንቺ እኮ በባዶ ታመሰግኛለሽ ትላለች። በባዶ አመሰግናለሁ። ሲኖረኝም የሆነ ነገር ውስጥ መግባትም አልፈልግም። እኖራለሁ። ለኑሮ ነው የምሰራው፣ እኖራለሁ። ግን ጌታ ሆይ እላለሁ። እኔ የኔ አባወራ ነው የምለው። በቃ የልጆች አባት ሁሉን እንዲህ እላለሁ። ከሰካራም ኪስ የማላጣው ነው አንተ ጋር ተጠግቼ ነው የምለው። ብቻ እኔ ከምናገረው ሰው ቢናገረው ጥሩ ነው። ያየ ተአምር እየመሰሉ ስንት በእኔ ህይወት miracle ማለት ነው። እንዲህ እየለፈለፍኩኝ በማይታወቅ ሰው ብር መጥቶ አካውንቴ ላይ ገብቶ ይሰጠኛል። ጌታ ነው። በጣም ብዙ ብዙ። ስለዚህ እግዚአብሔር የማያሳፍር አምላክ ነው። በቃ ድርሻውን ይወስዳል። ሀዘን ልክ አለው ነው የምለው። እኔ በጣም ተጽናንቻለሁ። ለምን እንደው ታውቂያለሽ፣ እኔ የጌታ አላዛር ሞቶ አለቀሰ የሚለውን ሁሌ ስሰማ አለቅሳለሁ። ማለት እንግዲህ ይኸውልሽ እሱ እኮ ሞቶልናል፣ ግን የዚህን ያህል ለምንድን ነው ሰውን እንደዚህ አጥብቆ የወደደው ብዬ ራሴን ጠይቃለሁ። ሰማይን ፈጠረ፣ ምድርን ፈጠረ፣ ይሄን ፈጠረ፣ እዛው ነው የተዋቸው። ሰውን ፈጠረ፣ በኤዶም ገነት አኖረው። ከመጀመሪያም ጀምሮ እግዚአብሔር ሰውን ይወዳል። የማንወደድ የሚመስለን ሰዎች አለን። እኔ እግዚአብሔር ጠልቶኛል መርገም ባፈኛ እኔም አንዷ ነበርኩኝ። ጌታ ትቶኛል የምል ሰው ነበርኩኝ። ለምክንያት እያደረኩ የሆነ ነቀፌታ እያወጣው ለምን እዚህ ጋር ሆንሽ እንዳልባልኩ፣ ግን ዛሬ ላይ እግዚአብሔር ነፃ ወጥቶ አመሰግነዋለሁ።
ጌታ ይመስገን። Wow፣ እግዚአብሔር
ሉዓላዊ ነው እግዚአብሔር።
Wow፣ ጌታ ይባርክሽ። በጣም ይህንን ፕሮግራም የምትከታተሉ ተመልካቾቻችን እግዚአብሔር ሉዓላዊ ነው። በጣም ይገርማል። ስለ ዘሪቱ ከበደም ስታነሺ ዘሪቱ ከበደ ልጇን ስታጣ ብዙ ሰዎች comment ላይ በደንብ ሀዘኗን አልገለጠችም ብለው ፌስቡክ ላይ ሲመቷት ነበር እና ዛሬ ግን የዘሪቱ ከበደ ጥንካሬ አንቺን አድኖሻል።
እንትን ነው እኔ መስክሮልኛል መንፈስ ቅዱስ።
Amazing, amazing። ካለሽበት የባልሽን ሞት በቃ እግዚአብሔር ሉዓላዊ ነው እንድትይ መንገድ ሆነ።
ሁኔታ
ስለዚህ አርቲስት ዘሪቱ ከበደ በእውነት እግዚአብሔር ደግሞ አንቺ ዛሬ ወደ ሚዲያ መተሽ መሰከርሽ እንጂ ደግሞ በየቤቱ ብዙ ሰዎች አሉ።
በጣም በጣም ነው የሚነገረውና
ፍቅርሽን ግለጭላት እስቲ ስሟን ጠርተሽ ድኛለሁ እኔ ከሀዘኔ በያት።
አርቲስት ዘሪቱ ከበደ የአባቴ ልጅ በጣም ወድሻለሁ። አንቺ ያን የመሰለ ወርቅ ልጅ ስታጪ ስትጽናኝ በእግዚአብሔር ቃል እኔንም አንጸሽኝ አልፈሻል። የ9 ዓመት አራንቋ ነው ከውስጥ ያውጥቼ የጣልኩት። ተባረኪ፣ እውነት ተጽናኝ፣ በፍጹም መጽናናት ተጽናኝ። በጣም ነው የምወድሽ። እኔ ተፈውሻለሁ፣ በቃ እኔ ተፈውሻለሁ፣ በቃ ተጽናንቻለሁ። እኔ በፍጹም ተጽናንቻለሁ። እንዲህ አልነበርኩኝም። ዛሬ እንደው ከስር መሰረቱ ስላወራው የጌታም ነገር ውለታውም ነው ያስለቀሰኝ እንጂ በቃ መልካም ሰው ነው ባለቤቴ፣ አልፏል። እግዚአብሔር ድርሻው ነው። እኔ ደግሞ ነገ እሄዳለሁ። መሞትና ወደ ጌታ መሄድ ግን ይለያል።
እና ማንም ሰው ይህን እድል ባያጣ ደስ ይለኛል። ጌታን አግኝቶ ቢያልፍ።
Wow፣ ጌታ ይመስገን፣ ጌታ ይመስገን። ስለዚህ አርቲስት ዘሪቱ ከበደ እኛም በአሜን ቲቪ ስም በእውነት እግዚአብሔር ይባርክሽ። ብዙ ትችቶችን ብዙ ወቀሳዎችን ተካፍለሻል። ግን አንዲትን ነፍስ 9 ዓመት ሙሉ አልጋዋ ላይ በባለቤቷ ሞት ምክንያት 9 ዓመት ሙሉ አልጋዋ ላይ ያልተኛችን ሞቷን የምትናፍቅና አንዲትን እህት አንዲትን እናት ታድገሻልና እግዚአብሔር ይባርክሽ። ተመልካቾቻችን አብራችሁን የበዓልን ቆይታ እያሳለፋችሁ ስላለ ከልብ እናመሰግናለን። እውነት በቃ በክርስቶስ ኢየሱስ የተካፈልነው የዘላለም ሕይወት ኢየሱስ ከጨለማ ወደ ብርሃን ያመጣን እና ይህንን ብርሃን ደግሞ አብራችሁን እየተካፈላችሁ ስላለ ከልብ እናመሰግናለን። በጣም ደስ የሚል ቆይታ ነው እያደረግኩ ያለሁት እና የእግዚአብሔርን መልካምነት፣ የእግዚአብሔርን ፍቅር፣ የእግዚአብሔርን ርኅራሄ ዳዊት ልክ ቅድም እንዳልነው ምሕረትና ቸርነት በሕይወቴ ዘመን ሁሉ ይከተሉኛል። በዚህ ሰዓት ተስፋ የቆረጣችሁ፣ በዚህ ሰዓት የደከማችሁ፣ በዚህ ሰዓት ሞታችሁን የምትናፍቁ፣ በዚህ ሰዓት በቃ ሕይወት የለኝም ብላችሁ ለምትጠባበቁት ሰዎች ሁሉ ምሕረትና ቸርነት በሕይወቴ ዘመን ሁሉ ይከተለኛል። ስደክም፣ ስበረታ፣ ተስፋ ስቆርጥ፣ ተስፋ ተስፋ ሲሰማኝ፣ ሰዎች ካጠገቤ ሲሆኑ፣ ሰዎች ደግሞ ካጠገቤ ሲሸሹ በሕይወቴ ዘመን ሁሉ ይከተሉኛል፣ በእግዚአብሔርም ቤት ደግሞ ለዘላለም እኖራለሁ የሚለው የእግዚአብሔር ቃል የታመነ ነውና ይህ ቃል ደግሞ በሕይወታችን ይሰራል። ይህ ቃል በሕይወታችን ይፈጸማል። አብራችሁን ቆይታ እንድታደርጉ ጋብዛለሁ። ወደ ፕሮግራማችን ማገባደጃ ደርሰናል። በጣም የገረመኝ ነገር አንድ ሰው መጥቶ ዳቦ ሲሰጥሽ ነበረ። ያንን ዳቦ በላሹ። ያ ዳቦ ደግሞ እንግዲህ ወደ ቢዝነስ ተቀየረ። ስለዚህ
ወደ ቢዝነስም ተቀየረ። እንደገና ደግሞ ከነቅርፊቱ መብላቴ አሁን ከጌታ ጋር ልጥፍ ማለት ነው።
አሜን አሜን።
በቃ አስገባኝ። በቃ አሁን እኔ በቃ ሚዲያ ላይ መቅረቤ እኔ ማለት ነው ያላወቁ ጓደኞች አብረውኝ የተማሩ በቃ ሁሉም አብሮ አደጎቼ ጓደኞቼ የሚያውቁኝ ሁሉ እኔ የጌታ መሆኔን ማውቃቸው ደስ አሜን።
አሜን አሜን። እሰይ፣ ጌታ ይመስገን። ስለዚህ ገኒ የጀመርሽው ደግሞ ቢዝነስ ምንድን ነው የሚለውን ከቢዝነሱ ጋር ነው አብረን ቆይታ የምናደርገው። ከአፍታ ቆይታ በኋላ ስንመለስ ከገኒ ስራ ጋር እንግዲህ አብረን ቆይታ እናደርጋለን። በዓሉ የሰላም፣ የፍቅር፣ የደስታ ይሁንላችሁ። ይህንን ፕሮግራም በኤልሻዳይ ቲቪ፣ በአሜን ቲቪ ዩቲዩብ ቻናል የምትከታተሉ ቻናላችንን subscribe አድርጉ። አስተያየትና ሀሳባችሁን በ comment ላይ ያስቀምጡልን። መልካም በዓል፣ መልካም ቆይታ።
Yesuus koo yaa gaaddisa koo bagumaatti dhuftee mana koo silaayoo namaal taati carraan koo silaayoo namaal taati carraan koo.
ተመልሰን መጥተናል ተመልካቾቻችን። ይህንን ፕሮግራም በቤታችሁ ቡና እያፈላችሁ ሞቅ ሞቅ እያደረጋችሁ እንግዲህ ከኛ ጋር በዓልን እያሳለፋችሁ ስላለ ከልብ እናመሰግናለን። እኔ ሰብለ በቀለና ከአሜን ቲቪ የ production ባለሙያዎች ጋር አብረን በዓልን እያሳለፍን ነው። የአዳማዋ እንግዳ ገኒ ደግሞ ደስ በሚል ሁኔታ ደግሞ ተገናኝተናል። እንግዲህ ቅድም እንደተባባልነው እግዚአብሔር የሰጠሽ ቢዝነስ ደግሞ አለ። ይህ ቢዝነስ ደግሞ እጅግ ጣፋጭ የሆነ ምግብ ነው የምታዘጋጀው፣ አገልግል ታዘጋጃለሽ እና እኔ ያ በጣም የገረመኝ ነገር ለመጀመሪያ ቀን ስንገናኝ የአገልግል ምግብ አልበላም፣ አንድ ሁለቴ ታምሜ ያለሁኝ እና ዝም ብዬ ልቅመስ ብዬ ቀመስኩኝ እና በጣም ነው surprise የሆንኩት ማለት ነው። I think ምሳ ሰዓት አካባቢ ነው የመጣው። እኔ ወደ ራት አካባቢ ነው የበላሁት አምሽቼ። ትኩስ ነው የሚመስለው ራሱ taste ኡ ራሱ።
በማግስቱ ራሱ እዛው አይደል የተቀመጠው። በቃ ሳርዬ በጣም ገርሟት።
የሚገርም ነው፣ የሚገርም ነው። አዎ።
ያው ጌታ ሲመጣ የማይቀየር ነገር።
አሜን። እውነት በጣም። ስለዚህ ዛሬ ተመልካቾች እናንተም እንድታበረታቷት ስም ጭምር እፈልጋለሁኝ። ምክንያቱም ከ9 ዓመት ሀዘን በኋላ ጌታ ኢየሱስ ክርስቶስ ብቻውን አውጥቷት እግዚአብሔር ሉዓላዊ ነው በሚል እምነት ደግሞ ወደ ስራ የገባችበት መንገድ ነውና ይህንን አገልግል የምትፈልጉ ሰዎች በእውነት ከኤልሳ ቆሎ ልክ ኤልሳ ቆሎ እንደገነነ ይሄ አገልግል አይደለ አልኩሽ።
የሐዋሳ ልጅ ደግሞ የአያቴ እጅ ነው አለች።
Wow.
ቆንጆ። የአያቴ እጅ ምን አለ ሐዋሳ ብትሆኝ
Wow.
እግዚአብሔር ይክበር በሁሉ።
እግዚአብሔር ይመስገን፣ እግዚአብሔር ይመስገን። እስቲ እየቀመስን እናውራ። እኔ ለመቅመስ በጣም ጓግቻለሁ።
እሺ እንግዲህ አነስ ያለ አገልግል ስለተባለ
አዎ፣ እንዳይበዛ ብዬ ነው። Staff ኦቻችን በጣም ጥቂት ስለሆኑ። Wow፣ በጣም ነው የሚያምረው።
አመስግነን።
እሺ። አዎ።
Yesuus koo yaa gaaddisa koo bagumaa dhuftee mana koo silaayoo maal taati carraan koo.
አሜን። አሜን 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 አሜን። እሺ።
Yesuus koo yaa gaaddisa koo, bagumaa dhuftee mana koo, silaayoo namaal taati carraan koo. Silaayoo namaal taati carraan koo. Yesuus koo yaa gaaddisa koo, bagumaatti dhuftee mana koo, silaayoo namaal taati carraan koo.
አንደኛ ነገር እሺ ልጀምረው። እንዴት ነው? Wow ነው።
አሁንም ትኩስ ነው። ቅድም ነው እኮ የመጣሽው።
አዎ።
ምንድን ነው ቴክኒክ ትጠቀሚያለሽ?
ቴክኒኩ ምን እንደሆነ ታውቂያለሽ?
አይ ነገሩ ቢዝነስ ቴክኒክ።
ከሙያ ይልቅ ከእናትሽ የወሰድሽው ሙያ ይበልጣል። የተፈጥሮ የተፈጥሮ። እኔ እናቴ ባለሙያ ነበረች።
ባለሙያ ናት።
አዎ፣ እንዲህ ሰርግ ላይ ምናምን ብፌ ምናምን ሰራለች።
በእውነት? Okay።
አዎ፣ እና በቃ ስምሪት።
ተመልካቾች፣ ከአዳማ ነው የመጣችው እንግዳዬ። ቀረጻችን እንደውም 8 ሰዓት አካባቢ ነበር የታሰበው። ወደ 10 ሰዓት ገብቶ አሁን 1 ሰዓት ሆኗል ከምሽቱ። ትኩስ ነው ምግቡ፣ ትኩስ ነው። እያቃጠለኝ ነው በላው ማለት ነው። በጣም ደስ ይላል እና እናንተም ይህንን ደግሞ በበዓል ገንዬ በጣም እናመሰግናለን። ከአዳማ ድረስ ደግሞ ይዘሽ ስለመጣሽ በእውነት ጌታ ታማኝ አምላክ ነው። የልጆችሽን ስራ ደግሞ ስለባረከ እግዚአብሔር የተባረከ ይሁን። እንግዲህ ተመልካቾቼ በድጋሚ የገኒን አገልግል እንድትቀምሱ፣ ፕሮግራም ባይኖራችሁ ራሱ አዛችሁ እንድትቀምሱ።
ግድ ነው፣ ግድ ነው፣ ይመጣሉ።
አዎ፣ በቃ።
እንዴ ያው ከጎን ያሉት እነሱ አይደሉ እንዴ?
እግዚአብሔር ይመስገን፣ እግዚአብሔር
አንዳንዴ እኮ እንዲህ ይላሉ፣ እኔ አብሬ ነው ያሳደግኩት ልጆቹን እላለሁ። ምክንያቱም እኔ ጋር በመጠቀም ልጆቼን አብረው እንዳሳደጉ ነው የምቆጥረው። በቃ እና አሉ፣ especially አሉ በጣም ክርስቲያኖች ሆነው እንደዚህ ደቡቦች አሉ እና በጣም በጣም በቃ እውነት እና በጣም ከቤቴ ጠፍተው የማያውቁ ክርስቲያን የሆኑ የደቡብ ልጆች አሉ። በጣም በቃ እንደ እናት ነው የሚያዩኝ። በጣም ከቤቴ ጠፍተው አያውቁም እና ባሌ ከሞተ ጀምሮ አብረኝ ከቤቴ ሳይቀሩ እየተጠቀሙ፣ ሌሎች ሲመጡ እዛ ቤት እንዲመጡ እያደረጉ ያልተለዩኝ የልጆች አሳዳጊዎች አብረን ነው ተግተን ያሳደግነው እና እግዚአብሔር ይባርካችሁ። እውነት በዘመናችሁ ሁሉ እግዚአብሔር ይከተላችሁ፣ ያኖራችሁ። ሌላ ምንም ልል አልችልም። ተባረኩ።
Yesuus koo yaa gaaddisa koo, bagumaatti dhuftee mana koo, silaayoo namaal taati carraan koo. Silaayoo namaal taati carraan koo.
ለሰፈሬ ልጆች፣ ለ17 አትክልት ተራ በሙሉ፣ በሀዘኔም በደስታዬም አብራችሁ የነበራችሁ፣ ልጆቼ ሲወድቁ የምታነሱ፣ ሲቆሽሹ የምታጥቡ፣ ካልባሌ ቦታም ብታያቸው ገስጻችሁ የምትመልሱ በሙሉ አብራችሁኝ ያላችሁ እንኳን ለጌታችን ለኢየሱስ ክርስቶስ ልደት በሰላም አደረሳችሁ። እግዚአብሔር አምላክ ዘመናችሁን ይባርክ። ሁላችሁም በዚህ አጋጣሚ ታዴም እውነት ከጎኔ በምንም ጉዳይ ስላልተለየኝ አመሰግናለሁ። የዳግም አባት ተባረክ።
Yesuus koo yaa gaaddisa koo, bagumaatti dhuftee mana koo, silaayoo namaal taati carraan koo.